እና ይሄ theologically በእርግጥ አሁን ይሄ ወንድም በእርግጥ ያው ቴዎሎጂ ላይ ያን ያህል ብዙም ያለበትም አይመስልም። የስብከት ሰው ሊሆን ይችላል። እሱ ብቻ አይደለም ግን በነገራችን ላይ ቆይ አንቲሽ እስከሚያወጣው ላስታውሳችሁ፣ እዛው ቪዲዮ ላይም በእርግጥ ተናግሬዋለሁ። ከዚህ በፊትም እንደዚሁ live ላይ ሳወራላችሁ ነበር እና እዚህኛ ቤተክርስቲያን ውስጥም ያለ ዶክተር ዘሪሁን የተባለ አንድ መምህርም አለ እና እሱም ልክ እንደዚህ የሚመስል ነገርን ተናግሮ ነበረ። እሱ በምን መልኩ ነው የተናገረው እንጃ እንግዲህ ተመሳሳይ ይሁን አይሁን እርግጠኛ ባልሆንም አብ ዓለምን የወደደበት፣ ወልድ ስጋ የለበሰበት፣ መንፈስ ቅዱስ ደግሞ ያከናወነበት ስም የማዳን ስማቸው ነው የአብ የወልድ የመንፈስ ቅዱስ የሚል ነገርን ተናግሯል። እና ይህም በጣም misleading ነው። ይሄ ራሱም ቢሆን የዶክተር ዘሪሁን misleading ነው። እንዲህ ያለ ነገር የለም። የአብም የወልድም የመንፈስ ቅዱስ ስም ተብሎ አይነገርም። Okay፣ ወደዛ ያመራ ነው የዶክተሩም ማለት ነው። የአብ የወልድ የመንፈስ ቅዱስ ስም አይባልም። በአጭሩ ኢየሱስ የሚለውን ስም አብ ተጠርቶበት አያውቅም። እሺ፣ አብ ኢየሱስ የሚለውን ስም ተጠርቶበት አያውቅም። መንፈስ ቅዱስንም ሐዋርያቱ ኢየሱስ ብለውት አያውቁም። ይሄ የ Only Jesus ትምህርት ነው። ይሄ የ Only Jesus ትምህርት ነው። እንዲህ ያለ ትምህርት የለም። Misleading ነው። አሁን የዶክተሩም ቢሆን የክርስቲያኑ መምህርም ቢሆን ማለት ነው። የበጋሻው ደግሞ ያው ምን መሰላቸው፣ አሁን ትልቁ ችግር ያው ልዩነቱም ልክ ወደ ክርስትና ስትመጡ ቤተክርስቲያን ውስጥ ያለ የሆነ ሰው ቢናገር፣ ለምሳሌ እኔ አክሊል ኢየሱስ የሚለው ስም የአብም የወልድም የመንፈስ ቅዱስም ስም ነው ብዬ ብናገር ምንድነው church ውስጥ ስለሆንኩ ያለሁት ቸርቿ ምን ታደርጋለች? ታርመኛለች። ስለዛ ምን አደርጋለሁ? አይ ስህተት ከሆነ ስህተት ነው ብዬ እተዋለሁ። ስህተት ከሆነ የተናገርኩት ስህተት ነው ብዬ እተዋለሁ። ስለዚህ የኔ ብቻ የግል ሀሳብ ይሆናል። Church ውስጥ ነው ያለሁት። ልክ ከ church የወጡ ሰዎች ግን የበላይ አካል የለባቸውም። አይገርምም? በፕሮቴስታንት ውስጥ አሁን ትልቁ አስቸጋሪ የሚሆነው ነገር የበላይ አካል ስለማይኖርባቸው እንደፈለጉ መሆን ይችላሉ። Protestantism individualism ስለሆነ፣ እንደ ግል የሆነ ሃይማኖት ስለሆነ ሃይ ባይም አይኖረውም። ሰው ምንድነው እንደተፈለገ ይነገርበታል። እና ትልቁ ችግሩ እሱ ነው። Okay፣ ትልቁ ችግሩ እሱ ነው። የበላይ አካል የለውም። አሁን እንደነዚህ አይነት ሰዎች የበላይ አካል የላቸውም። የራሳቸውን church ስለሚከፍቱ በጣም የሚያስገርመው ደግሞ የራሱን church አንድ ሰው ብድግ ብሎ የራሱን church ይከፍታል። የራሱን፣ በጣም እኮ የሚያስገርመው ክርስቶስን የራሱን church ከፍቶ የበላዩን ራሱ የቸርቿ መስራች ብሎ ራሱን ነው የሚያስቀምጠው። Okay፣ አንዳንዴ ለምሳሌ ሙሉ ወንጌል ምናምን የሚባሉ አሉ አይደለ? በሙሉ ወንጌል ስር በየክፍለ ሀገራቱ ለምሳሌ ያላችሁ፣ ምናልባት እዚህ ውስጥ አሁን ፕሮቴስታንት ወንድሞች ትኖራላችሁ። ሙሉ ወንጌል ውስጥ ካላችሁ ለምሳሌ የሆነ ሄዶ ሄዶ የሆነ መሰላል ይኖረዋል እንግዲህ የጠቅላይ አይነት ነገር ማለት ነው። እና በዛው ስር ይሆናል ይሄኔ በየቦታው የሚከፈቱት። ግን አንዳንዶች አሉ በራሳቸው ብድግ ብለው church የሚከፍቱ አሉ። በራሳቸው በማንም ስር ሳይሆኑ በራሳቸው church ከፍተው ራሳቸው መሪ። እነዚህ የሙሉ ወንጌሉም ቢሆን ሲጀመር ልክ ሲመሰረት የዛሬ 50 ዓመት ገደማ ነው I think፣ ቆይ እንደዛ አካባቢ ነው። የዛሬ 50 ዓመት ገደማ አካባቢ ነው። እና ምንድነው ገደማም አካባቢም ሲጀመር ተመሳሳይ ቃል ነው። ምንድነው ሁለቴ መጥራት አስፈላጊ ነው አይደለም? Okay፣ የዛሬ 50 ዓመት አካባቢ ነው ሙሉ ወንጌልም ሲመጣ እንግዲህ መስራቾቹ በማንም ስር ሆኖ ሳይሆን በራሳቸው ነው church ከፈቱ። Okay፣ የእነሱም ቢሆን አያስኬድም። በእርግጥ ግን ከዛም ብሶ ደግሞ እንደው የተመሰረቱ እንዳሉ ሆኖ ደግሞ ሌላ ለብቻ ደግሞ ለመስረት ይልና አንድ ሰው የሆነ church ይከፍታል። የበላዩ እሱ ነው። የእሱ የበላይ ስለሌለበት እዛ church ውስጥ ማንም ምንም አያመጣም። እና ምን አለ? አብ፣ ወልድ፣ መንፈስ ቅዱስ የሚሉት ስሞች እነዚህ የተጸውዖ የወል ስም ምናምን አይነት ነገሮች እንጂ መጠሪያም አይደሉም። ልክ Only Jesus ኦች ታውቃላችሁ፣ አብ ወልድ ምናምን እነዚህ title ነገር ብቻ ናቸው ሲሉ ታውቃላችሁ። Title ናቸው። አንድ የሆነ ጴንጤ እኮ ነበረ ከውጭ የመጣ፣ ማን ነበረ ስሙን ታስታውሰዋለህ? ባለፈው እንደውም ብዙ ፕሮቴስታንቶችም የተቃወሙት የነበረው ሚራክል ምናምን የሚባለው ፓስተር ማን ነው ነቢይ የተቀበለው ሰውዬ ታስታወስከው? የሆነ አንድ ስላሴ ላይ የተዛባ ነገር የተናገረ።
ስሙ ጠፋኛል።
የት አባቱ ስሙ ይሰራል? ተወው፣ ችግር የለም።
ምን ይሰራልና?
አዎ፣ ግን ካስታወሳችሁት ልክ አሁን አንትሽ እንዳስታወሰው እናንተም ካስታወሳችሁት ቪዲዮ ሰርቼላችሁ ነበረ። የምታስታውሱ ከሆነ አብ ወልድ መንፈስ ቅዱስ የሚለው title ነው፣ ኢየሱስ ነው አይነት ነገር ነው ዋናው ስሙ እንጂ አብ ወልድ መንፈስ ቅዱስ title ነው። ሶስት እንደዚህ አካላት የሚባል ነገር የለም ወደ ማለት እንደዚህ አይነት ነገርን ሲናገር ነበር። አሁን ወንድማችን በጋሻውም አብ ወልድ እንደዚህ መጠሪያ ነው እንዲህ ያለ ነው መጠሪያ ስም ሳይሆን እንደ ወል ስም እንደ ተጸውዖ ምናምን እንደዚያ ያለ ነገር ነው። እንደ ወል ስም ነው ያለው። Normally የወል ስም ነው። አሁን በስላሴ ውስጥ አብ ወልድ መንፈስ ቅዱስ የሚለው የወል ስም ነው። አብ የሚለው የአካል ስም ነው አይደለም? ወልድ የሚለው የአካል ስም ነው አይደለም? መንፈስ ቅዱስ የሚለው የአካል ስም ነው አይደለም? አይደለም አለ ወንድማችን። የእነሱ የአካላቱ ስም ማን ነው አለ? ኢየሱስ።
Okay፣ እነዚህማ የወልድ ነው እንጂ የአብ የወልድ የመንፈስ ቅዱስ ስም ማን ነው? ኢየሱስ ነው። ነው ግን guys ነው። አያችሁ፣ አሁን በጣም ሰውን ከክርስትና ልክ ሲወጣ በጣም አደገኛ የሚያደርገው ልክ ኑፋቄ አንዴ ሲጀምር guys፣ ኑፋቄ አንዴ ከጀመረ ገደል መግባቱ በጣም በጣም ቀላል እየሆነ ይሄዳል። ለምን መሰላችሁ? ከሆነ circle ውስጥ ትወጣላችሁ። ከክርስትና ማዕቀፍ ውስጥ ስለምትወጡ ዝም ብላችሁ ብቻ የሆነ መጽሐፍ ትይዛላችሁ። መጽሐፍ ቅዱስን ራሱ አትይዙም። ያኔ የምትይዙት መጽሐፍ ብቻ ነው። መጽሐፍ ቅዱስ ሳይሆን መጽሐፍ ብቻ። ለምንድን ነው መጽሐፍ ቅዱስ ያላልኳችሁ? ይሄንን እኮ ይዛሉ፣ ይሄንን ይይዛሉ፣ ግን መጽሐፍ ቅዱስ አይደለም ለነሱ። ለምንድን ነው የማይሆነው? በተደጋጋሚ ነግሬያችሁ ነበር። መጽሐፍ ቅዱስ የማይሆነው ለእንደነዚህ አይነት ሰዎች መጽሐፉን መጽሐፍ ቅዱስ ያሰኘው የእግዚአብሔር ሀሳብ ውስጡ ስላለ ነው። የእግዚአብሔርን ሀሳብ ውስጡ ያለውን ቀጥታ አይቀበሉም። መጀመሪያ ጽሁፉን ነው የሚያነቡት። ያነቡና በቃ ይሄ እንዲህ የሚል ነገር የተጻፈው እንዲህ ለማለት ነው እያሉ ከዛ በኋላ ነው ሀሳቡን develop የሚያደርጉት። ጽሁፉን ይይዙና እያነበቡ ሀሳቡን develop እያደረጉ okay እንዲህ ለማለት ነው እያሉ እንግዲህ የተረዱትን ያህል ይይዛሉ። ያ ሀሳብ የተረዱትን ነገር ግን ስህተት ከሆነ የእግዚአብሔር ሀሳብ ሊሆን አይችልም መቼስ አይደል? ስለዚህ የራሳቸውን ሀሳብ ይዘዋል ማለት ነው። እና ጽሁፉን እያነበቡ የራሳቸውን ሀሳብ ነው የሚጨምሩበት። ስለዛስ የእግዚአብሔርን ሀሳብ አብረው ስለማይቀበሉ ለእነርሱ ጽሁፍ ብቻ ይሆንባቸዋል። ስለዛ አንዴ ከክርስትና የሆነ ሰው ሲወጣ እችን መጽሐፍ ይዙና ከዛስ በራሳቸው እየተረጎሙ የራሳቸውን ሀሳብ እየሰጡ የማይሆን የማይወጡበት ስህተት ውስጥ መግባት ይጀምራሉ። እንደዛ ነው የሆነው። በቃ መጽሐፍ ቅዱስ ብቻ የሚል ትምህርት ልክ የመጣ ሰዓት 16ኛው ክፍለ ዘመን በነ ማርቲን ሉተር ሰዓት ወዲያውኑ ስላሴን መካድ ተጀመረ። በዛው ዘመን በዛው ክፍለ ዘመን ላይ ስላሴን መካድ ተጀመረ። መጽሐፉን በቃ እንድቹ አነበቡትና አነበቡ። በክርስትና ታሪክ ውስጥ በታሪክ ውስጥ የመጣው እንዳለ ትምህርት ይመዘናል በመጽሐፍ ቅዱስ አሉ። እሺ ይመዘን። ጉባኤያቱ መመዘን አለባቸው አሉ። እሺ መዘኑት። ሲመዝኑት የመዘኑት በመጽሐፍ ቅዱስ አይደለም። ፕሮቴስታንት ወንድሞቻችን በመጽሐፍ ቅዱስ መመዘን አለባቸው ይላሉ። በመጽሐፍ ቅዱስ መመዘን አትችሉም እናንተ፣ ምክንያቱም መጽሐፍ ቅዱስ አይደለም መመዘኛችሁ። በደንብ አድርጋችሁ ስሙኝ። ለእናንተ መመዘኛችሁ መጽሐፍ ቅዱስ ሳይሆን እናንተ መጽሐፉ ላይ ያላችሁ መረዳት ነው። Okay፣ መጽሐፉ ላይ እናንተ ያላችሁ መረዳት እሱን መመዘኛ አድርጋችሁ ቁጭ። መመዘኛችሁ መረዳታችሁ ነው። የእናንተ መረዳት እንዴት መመዘኛ ይሆናል? ማናችሁ እናንተ በጌታ አንድ ግለሰብ ማን ነውና ነው የራሱን መረዳት መጽሐፍ ቅዱስ ላይ ተረድቶ አንብቦ ሲረዳ ስላሴ የሚል ትምህርት የለም አለ። የአንተ ስላሴ የሚባል ነገር የለም ያልከው መረዳትህ እንዴት መመዘኛ ይሆናል? ማን ስለሆንክ እንዴ እንደዚህ አይነት ስልጣን ማን ሰጥቶ? አየህ፣ ስልጣን ይፈልጋል ሰው። አንተ ማንም ስልጣን አልሰጠህም። መጽሐፉን አንብበህ ስላሴ የሚባል ነገር የለም ብትል 16ኛው ክፍለ ዘመን ላይ መጽሐፍ ቅዱስ ብቻ ከሚለው ትምህርት ጋር ተያይዞ የመጣው አንዱ ትምህርት የስላሴን ትምህርት መካድ ነው። በፕሮቴስታንት ውስጥ አሁን ይሰጣል፣ ትክክል ነው። ግን ለምሳሌ ስላሴ ትምህርትን የካዱ አሉ። የዛኑ ሰዓት ምን አድርገው ይኸው መጽሐፉን አንብበው የተረዳ ነው ይሄ ነው ብለው እና ይህ ወንድማችንንም ስታዩት ያ ነው በቃ ከክርስትና ልክ ስትወጡ መጽሐፉን ታነባላችሁ፣ እንደተረዳችሁ እንደፈለጋችሁ ትሄዳላችሁ። እና ሰው አብ ወልድ መንፈስ ቅዱስ የሚለውን የወል ስም ነው። Okay፣ የወል ስም ስላሴ ላይ አብ ወልድ መንፈስ ቅዱስ የወል ስም ነው። ስለዚህ የአብ የወልድ የመንፈስ ቅዱስ ስም ኢየሱስ ነው። መጽሐፍ ቅዱስ ላይ የሚያስገርመው ደግሞ አንድም ቦታ የለም ምን የሚል ኢየሱስ የሚለው የአብ ስም ነው የሚል ወይም ኢየሱስ አብን ኢየሱስ ማን ነው ኢየሱስ ወልድ አብን ልበል እንግዲህ አሁንማ፣ ምክንያቱም ኢየሱስ ሲባል አብም ወልድም መንፈስ ቅዱስም ስለሆኑ በእነዚህ ወንድሞች ትምህርት ውስጥ ኢየሱስ የሚለው ስም የአብም የወልድም የመንፈስ ቅዱስም ስለሆነ አሁን ይህ ትምህርት የበጋሻው ብቻ ነው ማለት አልችልም። By the way ምክንያቱም አሜን ብለው እየተቀበሉ ያሉትም ደግሞ አሉ እዛው። Okay፣ አብዛኛው ፕሮቴስታንት እዩ ጩፋን ነው የሚቀበለው እንጂ አንተን አይደለም የሚቀበል። Okay፣ እዚያው አሁን ምንድነው ቲክቶክ ላይ እነ እዩ ጩፋን ምናምን የሚቃወሙ ልጆች ተነሱ። አብዛኛው ሰው በእነሱ ላይ ተነሳ። ስለዚህ አብዛኛው ሰው በነዛ side ስለሆኑ okay እነ ምንድነው ዮናታንን ምናምን ተቃወሙ። አንዳንድ ፕሮቴስታንት ወንድሞቻችን እዚሁ መንደር ላይ ያሉ እነ አማን ምናምን ተቃወሙ። እና አንተ ዮናታንን ብትቃወም ዮናታንን የሚከተሉትን ሰዎች ያህል አንተን ሊከተሉ ነው እንዴ? በታምር አትገናም፣ ጭራሽ ልትገናኙ አትችሉም። እሱ በጣም በርካታ ተከታይ አለው። Okay ማንም አንተና እሱን አያመዛዝኗችሁም ራሱ ይቅርታ አድርግልኝና። ስለዚህ በጣም በርካታ ሰው እሱን ስለሚከተል ስለነሱ ሰዎች ስንል እንሰራዋለን ማለት ነው። አንተ ምንድነው ይወክሉኛል አልክ አላልክ፣ አሁን እንደነዚህ አይነት ነገሮችን ከመስራት ወደኋላ አንልም ማለት ነው። ምክንያቱም አብዛኛው ሰው ስለሚከተል ለአብዛኛው ፕሮቴስታንት መድረስ አለበት ወንጌል ብለን ስለምናስብ ለአንተም ይገባል ወንጌል። ወንጌል ለሁሉም ፕሮቴስታንት ሊደርስ ይገባል ብዬ የማምን ሰው ነኝ እኔ normally። እሺ so መለስ አደርገው ሰው በራሳቸው ስም መጡ ከተባለ በራሳቸው ስም መጡ ሲባል ማንም ሳይልካቸው፣ እግዚአብሔር ሳይልካቸው፣ ስልጣኑ ሳይኖራቸው ብድግ ብለው ራሳቸውን ሾሞ መጡ እንደማለት ነው። Okay፣ ልክ አሁን ላይ እንዳሉ እንደ አብዛኛው የፕሮቴስታንት፣ እንደ ሁሉም የፕሮቴስታንት ፓስተሮች እግዚአብሔር ልኳቸዋል፣ ጌታ ኢየሱስ ልኳቸዋል ወይ፣ ተሹመዋል ወይ ካልን አልተሾሙም፣ በራሳቸው ነው የሚመጡት። Okay፣ አብዛኛው የፕሮቴስታንት መምህር ወይም እንበለውና ፓስተር መጋቤ ከጌታ ተሹሞ የሚመጣ አይደለም። Of course ራሱን ነው ፓስተር አድርጎ የሚመጣው። አይ የሆነ እገሌ የሚባለው እኮ ሰውዬ ሾሞት ነው ልትሉኝ ትችላላችሁ። ለምሳሌ በሙሉ ወንጌል church ውስጥ ተሹሞ ነው ካላችሁኝ እሱን የሾመው ሰውዬ ራሱን ማን ሾሞ? Okay፣ አይ ሌላ ሰው እኮ ከእሱ ቀደም የነበረ ሰው ሾሞት ነበር እያላችሁ ብትሄዱ ሙሉ ወንጌል ይኸው የዛሬ 50 ዓመት ነው የተመሰረተችው። ከ50 ዓመት ፈቀቅ አትሉም። ያ ሰውዬም ራሱን ሾሞ የመጣ ነው። ራሱን ሾሞ የመጣ ሰው ሌላ ሰውን ሾመ አልሾመ ምን ዋጋ አለው? ሰው ራሱን ሾሞ ከመጣ የሆነ ሰው እሱ በራሱ ስም መጥቷል። በጌታ ስም አልመጣም። Okay፣ በእግዚአብሔር ስም የሚመጣ አይደለም። ስለዛ ራሱን ሾሞ ስለሚመጣ በራሱ ስም መጣ ይባላል። አያቸው፣ ያ ያልተላከ ጳውሎስ ምን ይላል? ሮሜ ምዕራፍ 10 ላይ ከቁጥር 14 ላይ ምን ብሎ ይናገራል? የጌታን ስም የሚጠራ ሁሉ ይድናል ብሎ ከተናገረ በኋላ ባላመኑትስ እንዴት አድርገው ይጠሩታል? ልክ ባላመኑትስ እንዴት አድርገው ይጠሩታል? የጌታን ስም ለመጥራት ማመን አለብን። ባልሰሙትስ እንዴት አድርገው ያምናሉ? ለመስማት ማን ነው? ለማመን ደግሞ መስማት አለባቸው። እምነት ከመስማት ነው ስለሚል ማለት ነው። እምነት ከምንድን ነው? ከመስማት ነው። ከመስማት ነው። ሰው ባልሰሙትስ እንዴት አድርገው ያምናሉ ይልና ለመስማት ደግሞ ምን ያስፈልጋል? የሚሰማውን ነገር የሚያቀብል ወይም የሚያሰማ አካል። የሚያሰማው አካል ምንድነው? ሰባኪ ነው። ስለዚህ ያለ ሰባኪስ እንዴት ይሰማሉ? አሁን ያለ ሰባኪ እንዴት ይሰማሉ ከተባለ ሰባኪ የግድ ያስፈልጋል። ሰባኪው ከየት ይምጣ? ማንኛውም ሰው ብድግ ብሎ እኔ ሰባኪ ነኝ ብሎ መምጣት ይችላል? አይችልም። ስለዛ ጳውሎስ ምን ይላል? ካልተላኩስ እንዴት ይሰብካሉ አለ። ካልተላኩስ እንዴት ይሰብካሉ? ለመስበክ ግዴታ ምን አለባቸው? መላክ አለባቸው። መላክ አለባቸው። የፕሮቴስታንት መምህራን ሁሉም ያልተላኩ ናቸው። ማላካቸው ቤት በኩል ተልእኮውን ቤት በኩል ተቀበሉት። ሹመቱን ቤት በኩል ተቀበሉት። ጽሁፉን ከየት ተቀበሉ? ዝም ብለው እንደዚሁ ብቻ አገኙ ተቀበሉ። ከየትም ቦታ ይባል በቃ አነበብን እኛ ራሳችንን ሾምን መምህር ነን ብለው ብድግ አሉ። እንደዚህ ያለ አካሄድ የለም በክርስትና። በክርስትና እንዲህ ያለ ነገር የለም። ይሄ ያለው በፕሮቴስታንት ነው እንጂ በክርስትና አይደለም። Okay፣ so ምንድን ነው? ሰው በራሳቸው ስም መጡ ብሎ ጌታችን ኢየሱስ ሲናገር ከሱ ቀደም ማለት ነው ሌቦችን ነው፣ አጭበርባሪዎችን ነው። Okay፣ ሳይላኩ የመጡ፣ እኔ ግን በአባቴ ስም መጣሁ አለ። በማን ስም? በአባቴ ስም መጣሁ። ሌሎቹ በፊት ሲመጡ ገረመው፣ ቶሎሳ፣ አበበ፣ ከበደ እየተባሉ መጡ። እኔ ግን በአባቴ ስም ኢየሱስ ተብዬ መጣሁ ማለት ነው። No፣ እንደዛ አይደለም። በአባቴ ስም መጣሁ ሲል ቀጥታ የምርም ከአባቴ ተልኬ መጣሁኝ እንደማለት ነው። Okay፣ ከእግዚአብሔር ተልኬ እንደመጣሁኝ ማመን ከፈለጋችሁ ይኸው ስራዬን እዩና እወቁ። Okay፣ ባታምኑ ይኸው ስራውን እዩና እወቁ። በእኔ የሚኖረው አብ እርሱን እኮ ይሰራዋል። ስለዚህ ይኸው እኔማ ከአብ ተልኬ በአብ ስም ነው የመጣሁት። Okay፣ ኢየሱስ እርሱ የእግዚአብሔር ልጅ ሆኖ በአብ ስም መጣ። ምን ማለት ነው? ከአብ ተልኮ እንደመጣ ግልጽ ነው። እርሱን ለማመልከት ነው። ስም የሚለው authority ን ስልጣንን ያመለክታል። Okay፣ ምንን? ስልጣንን ያመለክታል። ስለዛ በአብ ስም ከመጣ አብ እንዲህ ይላል ብሎ መናገርም ይችላል። ለምን? የመጣው የምርም ከአብ ስለሆነ። ከእግዚአብሔር ተልኮ ከመጣ የእግዚአብሔርን ነገር መናገር ይችላል። ስለ እግዚአብሔር ማሳወቅ ይችላል። ኢየሱስ ስለ እግዚአብሔር አሳውቋል አላሳወቀም? አሳውቋል። የመጨረሻ የእግዚአብሔር መገለጡ ራሱ ኢየሱስ ነው።
ለምን የራሱን church create ማድረግ ያስፈለገው? ያው ተጠምቆ ከሆነ ማለት ነው፣ የሆነ የተጨመረበት ካለ ማለት ነው። ካልሆነ ግን ያው እሱም የተጨመረበት church ቢኖርም ያችም church ቅድም አኬ እንዳለው ወደኋላ ስንሄድ ድንገት ተነስታ መጨመር የጀመረች እንጂ አስቀድሞ ባለው ክርስትና ላይ የተጨመረች አይደለችም። So ሰዎች በየጊዜው ሰዎች የፈጠሩት church ውስጥ ይጨመራሉ እና እውነተኛውን ድህነት የሚያገኙት ግን ጌታ ኢየሱስ ክርስቶስ በመሰረታት ላይ የሚጨመሩት ብቻ ናቸው። ሐዋርያት 2 ላይ እንደሚናገርና ብቻ ግን እስኪ እንግዲህ ገብቶ የሚያወሩ ሰዎች ካሉ ምናልባት እንቀበላቸዋለን። ግን እንደው እችኛውንም ነገር ልጨምርና okay እንትን ነው፣ ብዙ ጊዜ አሁን እንደዚህ አይነት ሰዎች ትልቁ ችግር ምንድን ነው? አሁን ብዙ ብዙ በፕሮቴስታንት ውስጥ ያሉ በእኛ ቤተክርስቲያን ያለውን መሰረተ የክርስትና ትምህርት የተወሰነ ልባቸው ለመቀበል የሚዳዳ አይነት መምህራን ቆርጠው ወደ ቤተክርስቲያን የማይመጡበት ምክንያት ምንድን ነው? እዛ ባላቸው ቦታ ልክ ቤተክርስቲያን ሲመጡ አይኖራቸውም። እዛ maybe ብዙ ተከታይ ሊኖራቸው ይችላል። እዛ maybe ብዙ አድማጭ ሊኖራቸው ይችላል። እዛ መድረክ አላቸው። ወደዚህ ሲመጡ በዛ ልክ ደረጃ ሊሰጣቸው አይችልም። በቃ ተራ ምዕመን ነው የሚሆኑት።
ነገር ግን ከዚህ ወደዛ ሲሄዱ እንደውም ትልቅ የሆነ ቦታ ነው የሚሰጣቸው። ምክንያቱም politics ኡ በጣም ይፈልጋል። አሁን ትልቁ ልዩነት እሱ ነው። ወደኛ ቤተክርስቲያን ስትመጣ ምንም አይነት politics አንፈልግም። አንተ ፓስተር ስለሆንክ፣ አንተ ብዙ ተከታይ ስላለ ተብሎ መድረክ ተሰጥቶ መምህር አትሆንም። እዛ ግን የሚፈለገው እውቀትህ ራሱ አይደለም። ያን ያህል እውቀትህ ራሱ አይፈለግም። Just በዚች ቤተክርስቲያን ውስጥ እያለ የሆነ ቦታ ይኑርህ እንጂ።
እውቀት ሳይሆን ታዋቂነት ማለት ነው የሚፈለገው።
Exactly፣ በቃ እዚህ የሆነ እውቅና ይኑርህ እንጂ ቀጥታ እዛ ሄደህ በዛ እውቅና ምክንያት ብቻ ትልቅ ቦታ ይሰጥሃል። ዝም ብለህ ትናገራለህ። So ዝም ብለህ ስትናገርም ያው አሁን እንዳደመጣችሁት ፈጽሞ መጽሐፍ ቅዱስ ያልሆነ፣ even በፕሮቴስታንት ውስጥ እንኳን የሌለ ትምህርት እንኳን ሲናገር ሰው አሜን ነው የሚለው፣ just ያቺን ነገር ብቻ ስለሚወዳት። ብዙ ጊዜ አስተውላችሁ ከሆነ የመጡበትን ሳይነቅፉ ማስተማር ራሱ የማይችሉት ለዛ ነው። By the way የመጡበትን ትላንትና የመጡበትን የሆነ ልጅ እንዳጋጣሚ የሆነ ሀሳብ እያቀረበ ቪዲዮ መጥቶልኝ ነበርና ምን አይነት ከሚስት ጋር ከተለያየ እና ሌላ ሚስት ካገባህ ለምንድን ነው ትላንት ስለነበረችው ስለ ex ስለ ሚስት ሁለ ጊዜ ዕለት ዕለት የምታወራው? ፈታሃት አይደለም ወይ? አዲስ ሴት አገባ አይደለም ወይ ይላል። እና ጥሩ ምሳሌ ነው። በቃ የሆነ ትላንትና የመጡበትን እየተቃወሙ፣ ትላንትና የመጡበትን የሆነ ነገር እያደረጉ ካልሆነ ሰውን በቀላሉ አይቀበላችሁም። በቃ ትላንት ስለመጡበት። ምክንያቱም ምን መሰላችሁ፣ ዛሬ ላይ ያሉበትን እንደ ብርሃን እየገለጡ ከሆነ ትላንት ያሉበትን ጨለማ አስመስሎ መናገር ግድ ይጠበቅባቸዋል። ዛሬ ላይ ያሉት ትክክለኛ ቦታ ላይ እንደሆነ ለመግለጽ ትላንት የነበሩበት ስህተት እንደሆነ መናገር አለባቸው። ስለዚህ ትላንት የነበሩበትን ስህተት ሲናገሩ እዛ ያለም ሰው ደግሞ በጣም ደስ ይለዋል፣ ስሜቱ ይነካል። ለዛ ያቺ ነገር በቃ ቅድም እንዳልከው ነው አኪ፣ by the way አብዛኛው ፕሮቴስታንት ስሜት ነክ ጉዳይ እንጂ አስተምሮ ነክ ጉዳይ አይፈልግም። በቃ ስሜት ነክ የሆኑ ጉዳዮችን ብቻ አንተ አንሳለት፣ ትልቅ ቦታ ነው የሚሰጥ። በቃ ትልቅ ትልቅ መጽሐፍ ቅዱሳዊ እውቀት አይኑርህ፣ አስተምህሯዊ እውቀት አይኑርህ፣ theological knowledge አይኑርህ፣ ብቻ አንተ ስሜት መንካት ቻል። በጠቅላላ በፕሮቴስታንት ዘንድ ትልቅ ተቀባይነት ይኖራል እና ይህ በጣም የሚያሳዝን ነገር ነው። እና ትልቁ ምክንያት ያው ቅድም አንተ እንዳልከው በቃ አንድ ሰው ብቻው የበላይ አካል የለውም፣ የራሱን church ይከፍታል። ተው የሚለው የለም፣ ማንህ የሚለው የለም። ትምህርቱን መዝኖ ተሳስተሃል፣ ከዚህ church ተወገድ የሚለው የለም። የራሱ church ነው፣ መብቱ ነው።
እና እንደዚህ አይነት ንግግር እየተናገረ ለካ አንተ ስሜት ተነክቷል፣ ምን እንደሚያወራ አታውቀውም፣ ብቻ አንተ ፈዛሃል። Okay። ስለዚህ simple minded የሆኑ ሰዎች በቀላሉ ይስታሉ። አሁን ይህንን ነገር imagine አስራ ምናምን ሺህ ህዝብ ከሆነ like ያደረገው ምን አይነት ምንፍቅና ነው like ሲያደርግ የነበረው? ኢየሱስ የሚለው ስም የአብም የወልድም የመንፈስ ቅዱስም ስም ነው። Plus ደግሞ ኢየሱስ ከጨለማው አገዛዝ፣ አበባ አያልቅብህም ባሮኬ፣ ይቅርታ፣ ማያልቅ አበባ ነው ያለ። Please ከይቅርታ ጋር ስለምንድን ነው በአበባ የምትረብሸን? አቄ ነው አቄ ነው። የምር ይመችሽ ባሮኬ፣ thank you። CR7 ም ተቀላቀልክ፣ አንተንም አበላሹ። እሺ የምር ግን እሱ ብቻ አይደለም። በነገራችን ላይ ጋዲ ሰምታል ስለ ስሙ የተናገረውን፣ ኢየሱስ የሚለው ስም ስሙ ምንድን ነው ያለው? አካል ነው። ራሱ ስሙ ራሱ person ነው። አስበዋል። ስሙ አካል ነው እና ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ በመካከላችሁ እሆናለሁ ብሎ የለ ጌታችን ማቴዎስ 18 ላይ? እሆናለሁ ሲል እገኛለሁ እንደማለት አይደለም አለ። እገኛለሁ እንደማለት ሳይሆን እሆናለሁ ሲል ልክ ቃልም ስጋ ሆነ እንደሚለው ልክ እንደዛ ነው አለ። ቃል ስጋ ሆነ እኮ ተዋሃደ እኮ ነው እና ስሙ ራሱ person ስለሆነ መሆን ነው አለ። ምንም በመካከል መገኘት ነው። ልክ ቅድም እንዳልኳችሁ okay፣ ምንድነው ብትወዱኝ ትእዛዜን ብትጠብቁ እኔም አብም ወደዛ ሰው ጋር ቤት እንገባለን እራት አብረን እንበላለን እንዳለ መገኘትን ነው፣ የእርሱም presence ኡን ነው የምናየው እዚህ ላይ እንጂ ስም person አይደለም። ኢየሱስ የሚለው ስም በራሱ አካል person አይደለም። በመካከላችሁ ሆናለሁ ሲልም ቃልም ስጋ ሆነ በእኛም አደረ እንደሚለው ያለ እንደዛም አይደለም። ቃሉም የእሱን አይደለም by the way የተጠቀመው። ሆነ የምትለው አማርኛ ተመሳሰለች ማለት እንደዛ ማለት አይደለም። Okay፣ ቃሉ ሆነ ሆነ የሚለው አማርኛው ቃል ቢሆንም okay ምንድነው and the Word became flesh ነው የሚለው። Became የሚለውን ወይም ግሪኩ ኤገኔቶ ነው የሚለው። Okay፣ ካይ ሆ ሎጎስ ሳርክስ ኤገኔቶ ነው የሚለው እና የቃልም ግንኙነትም የለውም። በቃ ወንድማችን አማርኛዋን የያዘ ሆነ ሆነ የምትል ቃል አለችለት። በቃ እንደው ቃልም ስጋ ሆነ እንደሚለው ነው ብሎ ደመደመው እና ይህ በጣም አደገኛ የሆነ አካሄድ እና እሱ ራሱ ትልቅ ኑፋቄ ይህንን ነው ሰው like የሚያደርገው። ይህ ብቻ አይደለም።
ሰው ስሜቱን የሚነካለት ሰው ስለሆነ የሚፈልገው ኢየሱስ የሞተው okay፣ ከጨለማው አገዛዝ ሊያድነን ብቻ አይደለም፣ አንገትህንም እንዳትደፋ ጭምር እንዳትል፣ okay፣ ይልቁንም አስፍተህ እንድትሄድ፣ አንተ ደረትን ያለፈ አንተ አስፍተህ ያልሄድክ ማን ሊሄድ ነው አለና አይቷል። ለዚች ከተማ አስፍቶ መራመድ ይሉላታል ብሎ የተራመደውን አረማመድ ራሱ አይቷል። እንዲህ እኮ ነው ያለው። እናቴ ትሙት፣ የትም የሌለ ሰውዬ ነው comic እንዲህ የምር የምር ኢየሱስ የሞተው እንዲህ አስፍተን እንድንሄድ ነው። አረ በክርስቶስ አረ ንቁ። Mindset ኣቸውን ቅድም እንዳልኳችሁ በቃ completely የፕሮቴስታንት ወንድም እህቶቻችን mindset ኣቸውን ራሱ አበላሹት። አሁን ይሄ ሰውዬ እንዲህ ብሎ በሰበከ አፉ ሄዶ ያንኑ ህብረተሰብ ያንኑ ሰው አሜን ያለውን ሰውዬ ሄዶ በዓለም ሳለ መከራ አለብህ፣ በቃ የመከራ ህይወት ነው የምትኖረው፣ መስቀልን ተሸክመ ነው የምትጓዘው፣ ከዚህ ውጭ ክርስትና የለም፣ መከራ ከሌለብህ ክርስትና የለም ቢለው አዳራሹን ጥሎ ላጥ። አሁን እነዛን ነው የምልህ። ሁሉንም ፕሮቴስታንት ማለት አይደለም፣ ግን እንደነዚህ አይነት ሰዎችን እና mindset ኣቸውንም ቀየሩት እና
እና ይህ በቃ እንዳልክ እኮ ነው ፕሮቴስታንቲዝም ላይ ሁሌ እንደምንለው።
ግን ችግሩ የመራው ወደ ገደል ነው ጋዲ።
አዎ እሱን እኮ ነው፣ ግን እየመራው ነው እስኪ
ወደ ገደል እውር የሚመራው ወደ ገደል።
እየመራው ነው።
እሺ።
እና ምንድን ነው ያው አንተም እንዳልከው ይሄ የስሜት ነው። በቃ በስሜት በቃ ዝም ተብሎ ኢየሱስ የሚለው ስም ከላይ ይጠራል። ከዛ ከታች እንደፈለጉ ኑፋቄ መሰግሰግ አይነት ነገር። አሁን ኢየሱስ የሚለው ስም ከስም ሁሉ በላይ ፊልጵስዩስ ወዲያው ቅድም በጋሻው እየተናገረ ፊልጵስዩስ 2:9 ትዝ አለኝና እንዲህ የሚል ቃል አለ አይደለ?
ማንበቡን አንብቢ ጋዲ፣ ግን እንትን አትበል፣ እንደዚህ ምን አትበል፣ ለቀቅ በል እስኪ አስፋ አስፋ። Thank you። እሺ።
እኔ እንደውም እኮ ስማ ፖለቲካ ብዙም አይመቸኝም እንጂ ሐዋሳ ራሱ ሐዋሳም ሰፋ ብላ ትሄዳለች ሲል እንዲህ ማስፋፊያ ፕሮጀክት ሊጀመር ነው እንዲህ ብዬ ተጠራጠርኩ።
ምን ማስታወቂያ?
ሐዋሳም ከአሁን በኋላ ከተማዋ ራሱ ሰፋ ብላ ትሄዳለች ሲባል ማስፋፊያ ፕሮጀክት ተጀምሯል ታስቧል ብዬ አሰብኩ። አሁን በቅርቡ ዜና ጠብቅ ትላለህ።
አስፍቶ አታነካኪኝ ፋፋ።
እሺ።
የሀገር ፕላን።
በዚህም ምክንያት ይላል አይደል ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ከስምም ሁሉ በላይ የሆነውን ስም ሰጠው ይላል። ያለ ልክ ከፍ ከፍ አደረገው ከስምም በላይ ሁሉም ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው ብሎ ይህም ስም ደግሞ ግልጽ ነው፣ ኢየሱስ የሚለው ስም ነው። አሁን እንግዲህ ኧረ ይሄ በጣም በጣም የሚያስቅ እኮ ነው። እንደው ትንሽ እንኳን መጽሐፍ ቅዱስ የሚያነቡ ሰዎች እንደው ይህንን ነገር እንዴት መቃወም እንደሚያቅታቸው። ግን ትልቁ ችግር አኬ ምንድን ነው? እዛ ከተሰበሰቡት ውስጥ ራሱ ይህንን ትምህርት ልክ እንዳልሆነ ቢያውቁ ራሱ ችግር የለውም። በቃ as long as የሆነ protest የሚያደርጓት ቤተክርስቲያን አለች፣ የሚቃወሟት ቤተክርስቲያን አለች። ያንን አጀንዳ እስካስፈጸሙ ድረስ ምንም ችግር የለውም። ምንም አይነት ምንፍቅና ብታስተምር እና እኔ ለፕሮቴስታንቶች እንደውም ብዙ ምለውም ነገር የለም እውነት ለማውራት እነሱም ሀሳብ ቢሰጡ ጥሩ ነው። ግን maybe በጋሻው የ Only Jesus ኦችን ትምህርት ይዞባችሁ መጥቶ እንዳይሆን፣ ሊያድሳችሁ እንዳይሆን፣ እናንተ ለፕሮቴስታንት ተሐድሶ ሆኖ ተነስቶ እንዳይሆን የሚል ፍራቻ አለኝ። እና እንደዚህ አይነት ነገር አንተ ምንድን ነው ሰፋ በል ካልከኝ በኋላ ተያያዝኩ እኔ ራሱ እኮ።
እንዴ ይሄ የማስፋት መንፈስ መጣ እንዴ?
ኧረ በስመ አብ ብሏል ሰውዬው። እና እኔ ቲክቶክ
ያ ትፈራለች እኮ ጋር። አይ አይ፣ እንዴ
አይ በጋሻው ግን ቲክቶክ ቢኖረው ጥሩ ነው። ቲክቶክ የሚከታተልም ከሆነ ምናምን ነገር እሱን ራሱ ቢጋበዝና ይህንን ትምህርቱን ቢያብራራልን ደስ ይለኛል። እኔ እንደው እውነት ለማውራት አሁን ከታች ተባረክ እንደዚህ አይነት ወንጌል ሰምቼ አላውቅም የሚሉ ሰዎች አሉና
ወዴት ነው የሚያብራራው? ኧረ
ይኸው ሰው መጥቷል መሰለኝ።
I hope አኬ ላይ ቪዲዮ የሰራበት እሱ ያደርስለታል ብዬ አስባለሁኝ። ምክንያቱም የእሱ ደቀ መዝሙር ነው።
አይደርሳል አለው አለው መሰለኝ ሲጀመር።
የእሱ ደቀ መዝሙር ነው።
ሲቀጥል ደግሞ ቪዲዮ በሚገባ ነው የሚደርሰው አይደለም እሱ ጋርና መልካም የሚባሉ ጤነኛ የሚባሉ ፕሮቴስታንት መምህራን ጋርም ይደርሳል። ቲክቶክ by the way በጣም influence ኡ ትልቅ ነው። የፕሮቴስታንቶች ብቻ አይደለም፣ even የኦርቶዶክስ መምህራን ጋርም ይደርሳል አብዛኞቹ ጋር እና መድረሱ አይቀርም እ?
አሮማ የሚል እኮ አለ ቲክቶክ account guys። አሮማ የሚል ቲክቶክ account አለ እኮ።
እና
ያኔ እንትን ሲያዘጋጁ በእሱ ላይ ይለቀቅ ነበር እና most probably ይደርሰዋል።
የኤርሚ mood እንደዚሁ ነህ ትላለህ። ኤርሚ ማነው ስሙ?
እንትን
በጋሻው፣ ፓስተር በጋሻው እየሰማው comment ላይ ትላለህ።
ቢኒ ልኮልሃል ደግሞ guest request።
እንትና ኤርሚ ግባ ትላለህ። ኤርሚ እንደዛ ትለው መምህራኖች እንደዚህ በሌሉበት የምትጠራለች እና anyways ግን ያ እንትን ነው በነገራችን እ?
ዶክተር ሆነ እንዴ? ዶክተር ሆነ እንዴ በጋሻው? ያው መቼ ዶክተር የማይሆን ሰው የለም በዚህ ዘመን ብዬ ነው።
የክብር ነው። እዛው ፕሮቴስታንት church ውስጥ እንግዲህ የክብር ዶክተሬት ከሰጡት አላውቅም እንጂ እስከማውቀው ምንም ዶክተር
ያው ከሩጫ በኋላ ሰጥተውት እንዳይሆን ብዬ እኮ ነው። እሺ ቀጥል።
ሩጫ ላይ ለሯጮች ነው ዶክትሬት አለ። አይ እንትን ነው ግን እነዚህ ሰዎች ግን by the way የሚቃወሙት ምንድን ነው የሚስማሙት ብዙ ጊዜ አሁን አንተ እንዳልከው አንድ ላይ ሆነው ቸርቿን ሲቃወሙ እንዳለ ሆኖ plus ደግሞ ተመሳሳይ spirit አለን ብለው ሲያስቡ ይሄ እንግዲህ ምነው so called charismatic movement የምንለው ይሄ የሚሉት okay፣ እነሱ charismatic ይላሉ። Okay፣ charismatic ማለት የጸጋ አይነት ሲሆን ነው፣ ግን አይደለም። ይሄ pseudo charismatic ነው፣ ሀሰተኛ የጸጋ ነው እንጂ እውነተኛ የጸጋም አይደለም። በነገራችን ላይ guys፣ ይሄ የ pseudo charismatic እንቅስቃሴው movement ኡ እነሱን ካጠቃለለ ምንም ብትል ግድ አይሰጣቸውም። አንድ ለምሳሌ እኔ የማውቀው ልጅ አለ፣ እዚህ ቲክቶክ ላይም አለ። እኔ አሁን ስሙን መጥራት ስለማልፈልግ ሉትራን ነው እና የ charismatic እንቅስቃሴ ውስጥ ግን አለ ማለት ይቀበላል። ይሄ ልሳን ምናምን ነገር ምን እሱ ስማቸው ደግሞ ማን ነው? ምን የሚል ነው? ኢየሱስ የሚል ስም። አይ ስለዛ ይሄ ምንድን ነው?
መኮንን ገብቷል። አክዬ ያው መጀመሪያ ጸሎት እናድርግላቸውና አባቱ የሚያደርጉትን አያውቁምና ይቅር በላቸው። ይሄ መሬት ተከፍታ ነበር የምትውጣችሁ። አዲስ ኪዳን ላይ እና መስግኑት። እንደዚህ አይነት ክደት
ብሉይ ኪዳን ላይ
ለምን መሰለህ አኬ መጽሐፍ ሲናገር
ኮብልስቶን አለ የምትለው?
አይ የኮብሉን አይደለም፣ መንፈስ ቅዱስን የሚሳደብ ግን ኃጢአቱ ራሱ እንኳን በዚህ ምድር በሚቀጥለውም አይሰረይለትም ብሎ ጌታ ተናግሯል። By the way ቀልድም አይደለም ይሄ እውነት ለማውራት። እሺ መኮንን እንዴት ነህ?
ደህና ነኝ። ሰላም ናችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን። አሁን በጋሻው የተናገረውን ሰምታ?
አዎ፣ እኔ እንኳን አኬ የትኛውን ኢየሱስ ነው የምታመልኩት ብሎ ስለጠየቀ
አኬ ቆይ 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 ቆይ፣ አኬ ራት እየበላ ነው። አሁን ከኔ ጋር አውራ።
እንደዛ ብዬ
አኬ ራትን ብላ፣ አኬ ራትን ብላ፣ ችግር የለውም። አኬ አሁን አትበል። አሁን በጋሻው ምን ብሎ ተናግሯል? ኢየሱስ የአብም የወልድም የመንፈስ ቅዱስም ስም ነው ብሎ ተናግሯል። ይህንን ታምናለህ?
Revealed የሆነው ለዚህ ለ physical world revealed የሆነው ስም ነው
በጋሻው የተናገረው ነው brother፣ ያንተን ሀሳብ አይደለም መኮንን፣ ያንተን ሀሳብ አልፈለግንም እኛ። በጋሻው የተናገረው
ለማለት የፈለገው ይሄንን አንተ ያሰብከውን አይደለም ያለው ልልህ ፈልጌ ነው።
በምን አወቅ? በምን አወቅ እንደዛ እንደፈለገ?
ሙሉን ስሰማው በዛ ተረድቻለሁኝ። ሁለተኛ ነገር ደግሞ
ኢየሱስ የአብም ስም የአባትም ስም ኢየሱስ ነው የሚለውን ታምናለህ? እንደዛ ነው እኮ ቃል በቃል ያለው።
በስነ ስርዓቱ እዛ ቦታ ላይ ብታዳምጠው revealed የሆነው ለምሳሌ አንድ ጥያቄ ልጠይቅህ።
በል ውረድ፣ በቃ ውረድ። ቻው። ቻው ቻው ቻው። ኤፍሬም መጥቷል። ኤፍሬምን እናውራው።
እሺ።
እንደዚህ ቁጭ ብሎ እንዲህ ለማለት ፈልጎ ነው እያለ የራሱን ማብራሪያ ከሚያስቀምጥልን ትክክለኛ የተናገረው
የሚዋሹላቸው ተማሪዎች አሏቸው። By the way።
Anyways።
ኤፍሬም ማደመጥ ከፈለገ ልናስደምጠው እንችላለን።
አይ ነበረ ኤፊ ቅድም አይቼዋለሁ፣ comment ላይ አይቼው ነበረ ቪዲዮ ከመከፈቱ በፊት። ኤፊ እንኳን ደህና መጣ።
ጋዲ ሰላም ብያለሁ። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ ወይስ እንኳን ደህና ቆያችሁ?
አይ እንኳን ደህና መጣችሁ።
አንተ በቤታችን መጥተህ ጭራሽ እንኳን ደህና መጣችሁ ማለት ጀመርክ። አንተ አይን አውጣ ወይ
እሺ፣ ስማ እንደዚህ ኑሮ ላይ እንትን ሆነ ምግብ ላይ ብላ። እሺ፣ ችግር የለውም።
ኧረ ምን ላድርግ፣ ሰዓት እኮ የለኝም።
የተባረከ ይሁን።
አሁን ዞር ብል ይዘጋባችኋል።
የተባረከ ይሁን።
ለዛ እኮ ነው።
የተባረከ ይሁን። እሺ።
እሺ ኤፊ ሲነሳ የነበረውን ሀሳብ ሰምታል፣ ቪዲዮንም ሰምታል ብዬ አስባለሁ ከቅድም ጀምሮ ስለነበርክ።
አዎ።
ኢየሱስ የአብም የወልድም የመንፈስ ቅዱስም ስም ነውና ኢየሱስ የአባትም የልጅም የመንፈስ ቅዱስም ስም ነው ብሎ ተናግሯል በጋሻውና እንዴት ትመለከተዋል ይህን ሀሳብ?
እንግዲህ ምናልባት ሙሉ ሀሳቡን ቪዲዮውን ከታየው የተለየ ሀሳብ ካለው እሱ ሙሉን ምናልባት ማየት ሊጠይቅ ይችላል። ግን ኢየሱስ እሱን ትተነው ሙሉን ቪዲዮውን ትተነው ኢየሱስ የሚባለው እንደዚህ ብቻ ብለን ተረድተን ማለት ነው እንደሰማነው ተረድተን ኢየሱስ የሚባለው የአብ የወልድ የመንፈስ ቅዱስ ስም ነው የሚለው ይሄ cult ነው። ምንም ስህተት ሳይሆን cult ነው። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትያለሽ ነው አደለ? የትስጉት ስሙ ነው ኢየሱስ። እንግዲህ ቅድመ ዓለም በመለኮቱ ከአብ የተወለደው ድኅረ ዓለም ከድንግል ማርያም ሲወለድ ኢየሱስ ተባለ። Okay, so ኢየሱስ የኢየሱስ ስም ነው፣ ማለትም የእግዚአብሔር ወልድ ስም ነው እንጂ የአብ ስም አይደለም፣ የመንፈስ ቅዱስ ስም አይደለም። ስህተት ነው፣ cult ነው። ያው በ in the other direction የ Only Jesus ኦች ትምህርት ማለት ነው።
ሰው ትክክል አይደለም።
Thank you። ዋናው point በቃ straight to the point መልሳል። አንዳንድ ሌላ የምገቡ ፕሮቴስታንቶች maybe ከኤፊ መማር የምችሉትን ነገር ተማሩ። Okay፣ አንዳንዴ ሰው መደገፍ ሳይሆን ለእውነት ለትክክለኛው ትምህርት መቆምን ተማሩ።
ኧረ እንደዛ የሚባል ነገር የለም። ማንም እኛ እኮ sola scriptura ነን፣ scripture only ነን። እኛ ማንም የሚናገረው ማንም ስህተት ከሆነ ስህተት ነው።
አሁን እኮ ኤፊ እኛ ያልክና አሁን ችግሩ ምን መሰለ፣ የገቡትም ሰዎች ከአንተ ጋር እኛ ብለው ነው የሚያወሩት፣ ገብተው ሀሳብ ሲሰጡ የነበሩትም አሁን አንተም እኛ እያልክ ነው። እና አሁን ኤፊ እኔ ብለህ ብትናገር more of እውነት ለማውራት እኔ ብለህ ብትናገር more of ያምራል።
አይ እንትን
እና ሌላ ሀሳብ እንድሰጥበት የምፈልገው መንፈስ ቅዱስ nameless ነው ብሎ ሲናገር ሰምተኳል። ይህንንስ?
አይ አሁን እሱንም እንዳልኩት ምናልባት ሙሉ ቪዲዮ ሲታይ የተለየ ሀሳብ ካለበት ለተለየ ነገር ተጠቅሞት ከሆነ ወይ ከዚህ አሁን ከሰማነው ነገር የተለየ ሀሳብ ይሰጣል አይሰጥም፣ እሱ ሙሉ ቪዲዮን ሲታይ የሚሆን ነው። ግን መንፈስ ቅዱስ እሱ አሁን በሰማነው እናውራ አሁንም ማለት ነው። አይ ብዙ ጊዜ እንደዚህ ተናግረው አንዳንድ ጊዜ ለማለት አንዳንዶቹ በቅን የምርም ማለት የፈለጉትና የሚናገሩት እንትን የማይልላቸው ሰዎች አሉ አንዳንድ ጊዜ። እና እንደዛ አይደለም ተመልሰው መጥተው እንደዛ ማለት አልፈለኩ እንደዚህ ነው ማለት የፈለግኩት ብለው የሚያብራሩበት ሁኔታ አለ። አንዳንድ ጊዜ ደግሞ ይቅርታ የሚጠይቁም ደግሞ ሰዎች አሉ። በጣም ጀግና ሰዎች ተሳስቼ ነበረ ያኔ እንደዚህ ማለቴ sorry ብለው የሚቀጥሉ ሰዎች አሉ። በጣም ብዙ ሰዎች አሉ ምሳሌ ልናደርጋቸው የምንችለው። እና ያው አገልጋይ አይሳሳትም አይደለም አይደል ጋዴ? ይሳሳታል ሲያገለግል። ዋናው ግን ስህተቱ ማረሙ ነው።
ዲግሪው ግን ዲግሪው አንዳንዴ አይደል ዲግሪው ግን አሁን አንዳንዴ ምንድን ነው ይፍያ አሁን የዲግሪው በጣም ከፍ ያለ ነው እንደምታውቀው ኢየሱስ የአብ የወልድ የመንፈስ ቅዱስ ነው የሚለው።
ተሳስቻለሁ ብሎ ካረመ።
ለዚያውም እንግዲህ ረዥም ዓመት አገልግሎት ውስጥ በተወሰነ መልኩ ቆይቷል ከሚባል ሰው እንደዚህ አይነት ስህተት። Anyways ሀሳብን already ኤፊ የራስን reflection አስቀምጣል። Thank you መተህ እንደዚህ ነገሮችን clear ስላደረግ thank you። ቅድም ከአንተ በፊት ሲገቡ የነበሩ ሰዎች ግን እንደዚህ ማለት ፈልጎ አይደለም እያሉ የእሱን ሀሳብ ራሱ ገብተው እዛ ውስጥ እንትን ለማለት የመናገር ነገር አለና እናመሰግናለን ኤፊ። Thank you brother።
እኔም አመሰግናለሁ። Thank you family። እሺ።
እሺ ቀጥሉ፣ ይቀመጥ ኤፍሬም።
ኤፊ ከመውጣቱ በፊት actually እንትን ብሎታል። አንድ ጥያቄ ነበረኝ ቢያሳይ ማለት ቢያብራራው አሁን ከታየው ቪዲዮ ላይ ማለት ነው።
እሺ እናትዬ።
ሌላ ሰው እነ አቡ ምናምን ከምትቀድሙኝ ከሆነ it's okay፣ ካልሆነ ከተፈቀደ እሺ አለው አይደል? እንትን እያበራብኝ ነው። እሺ ጋዲ ኤፍዬ ሰላም ነው? እንዴት ነህልኝ? ሁሉ ሰላም?
እግዚአብሔር ይመስገን። እንዴት አለ?
እንግዲህ ቪዲዮ ላይ እንዳዳመጥከው ሙሉ ሲታይ ካዳመጥከው ቃልም ስጋ ሆነ የሚለውን ጠቀሰና በማቴዎስ 18:20 ላይ ደግሞ ሁለትም ወይም ሶስትም በስሜ በሚሰበሰቡበት በዚያ በመካከላቸው ሆናለሁ የሚል ጠቅሶ ነበረ። ሰምተኸዋል አይደለ? ልክ እንደዛ መሆን ነው የሚሆነው ሲል ሰምተኸዋል መሰለኝ።
ምን ለማለት ነው አልገባኝም። ግን እኔ እንደዛ ሰምቻለሁ፣ ግን አልገባኝም። ምን ለማለት ነው?
መሆን መሆን የሚል ቃል እንግዲህ ወንድማችን መሆን መሆን የሚል ቃል ትንሽ የሚቀራረብ ቃል ስላገኘ አጠጋግቶት ይመስለኛል። በመጀመሪያ ደረጃ ያው የማቴዎስ ወንጌል እሆናለሁ ሳይሆን እሆናለሁና ነው የሚለው። ወይም ደግሞ ቪዲዮን እስኪ ካልገባ ወይም ከምትጨናነቅ እንትን ብንለው መልካም ነው።
አይ ሰምቼው አለው፣ ግን ለምን እንደተገናኘም አልገባኝም ነው።
ስሙንም person አድርጎታል። ስሙን ራሱን ኢየሱስ የሚለው ስም አካል ነው፣ person ነው። So በእናንተ መካከል እሆናለሁ ሲል ቃል ስጋ ሆነ እንደተባለው ልክ ሁለትም ሶስትም ሆኖ በስሙ ሲሰባሰቡ person ስለሆነ መጥቶ ይሆናል አይነት ነገር ነው ሀሳቡ። ስሙ person ነው። ኢየሱስ የሚለው ስም person ነው በራሱ።
No, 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 no፣ አይደለም እንዴ አይደለም። ከስም ሁሉ በላይ ስም ተሰጠው ሲል ህልውናው ተሰጠው ያለ ነው። No, no, no፣ no። ምን አይነት ንግግር ነው? ልታሳብደው ነው እንዴ ዛሬ ወይስ ያላለው ነው?
አንተ
እንዴ?
እሺ ያው በቃ ያው እንደማትቀበለው ያው ማለት ብዙዎቹ እንትን ስላሉት ነው። Actually እንደዚህ አይነት ትምህርቶች ያው በዚህም ኤፊ እዚሁ ተቀመጥ፣ በዚሁም ሀሳቤ reflect አድርጌ እንትን ልበል። እንዲህ አይነት ትምህርቶች ወደ ስህተት የሚወስዱት እንደዚህ በመለማመድ ነው። ነገሮችን የተጣመሙ ቴዎሎጂ ትምህርቶች ይመጣሉ። ከዛ በኋላ ያንን እንዲሁ ዝም ብሎ በጭፍን ብቻ በመቀበል ወደዛ ይሄዳሉ። በነገራችን ላይ monarchian ወይም ደግሞ modalistics የምንላቸው ሰባሌሳውያን ወይም ደግሞ Trinitarian heresies ላይ ያሉትን ስንመለከት የስላሴን አካላትን ብቻ አይደለም። የሚገርማችሁ ነገር የስላሴን አካላት ብቻ አይደለም የሚጠቀልሉት ማለት ነው። Okay፣ አንድ አድርገው የሚናገሩት የስላሴን አካላት ብቻ አይደለም። ስምም ግብርም ሶስትነትን ክደዋል ማለት ነው። እነዚህ monarchian የምንላቸው ሰባልዮሳውያን ወይም ደግሞ Only Jesus ኦች አሁን ለምሳሌ ብላችሁ ማሰብ ትችላላችሁ።
እሺ እንዴ በሌና እንዴ አቺ ተሙ
ወይ ያው ሀሳብ ካልሰጠ ሲለኝ ጋዲ እንደ አጋጣሚ ላንተ ነግሬ ነበርና ያው ነው ኤፍዬ የሰጠው ላይ ነው እኔም አቋሜ።
አዎ ቀደም ላይ ነበር።
አፉ በሉት ያለውስ ነገር አኬ።
አፉ በሉት።
አፉ በሉት ያለውስ እኔ አልበረህም ተሜ።
በአካል የተባለ ነገር አሁን live ላይ ይመጣ። Live ላይ ከመጣ እኮ ያው እነ ተሚም እኮ የሚያመጡት ነገር አሉ። ታስታውሳለህ መቼስ።
ቶ አቆየ።
ተሚም ደሙም አላቸው። በአካል ቅድም ተገናኝተን ነበርና እሺ ስናዝግ ነበር። Okay ጋዲ ቀጥይ አውራቸው።
ቤሊ እንኳን ደህና መጣ።
ጋዲሳ እሺ፣ ሰላም ነው።
አለን። ሀሳቡ ላይ ለማውራት ነው የገባው ብዬ አስባለሁ።
አዎ ሀሳቡ ላይ ለማውራት ነው። አይ ቀደምም አኬ ባለው ላይ ነው።
አይ አንድ ነገር ግልጽ ላድርግልህ ቤሊ፣ ቤሊ አንድ ነገር ተረጋጋ፣ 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 ተረጋጋ።
አሁን ቅድም ልዩ ኢየሱስ ሲል አዎ ልዩ ኢየሱስ ሲል ስለነበር የኤፍሬምን ኢየሱስ ማን ነው የምትለው? አሁን ከኤፍሬም ጋር ተስማምታችኋል።
የማንን?
የኤፍሬምን ኢየሱስ።
ኤፍሬምን ኢየሱስ ስትል አልገባኝም።
አሁን እኮ ርዕሱ የኤፍሬም ኢየሱስ አይደለም።
ኤፍሬም አሁን ወንድማችን ኤፍሬም አይደለም። ቅድም ልዩ ኢየሱስ ነው የእናንተ ስትል አልነበረም? አሁን ኤፍሬም ጋር በትምህርት እየተግባባችሁ ነው። አሁንም ኢየሱስን ማን ልትለው ነው ነው የምልህ።
በትምህርት ከተግባባን፣ በደንብ አድርገህ ስማኝ ቤሊ፣ በትምህርት ከተግባባን እና አንድ ከሆንን እውነተኛ ሐሰተኛ ወደሚለው አንሄድም። Okay፣ በትምህርት አንድ ከሆንን፣ አሁን በትምህርት አንድ ሆነናል እያልኩኝ አይደለም። Normally ግን አሁን
ስለዚህ የጴንጤዎች ኢየሱስ ልዩ ኢየሱስ አይደለም ማለት ነው።
አንዴ ቤሊ አንዴ፣ አሁን ርዕሳችን የኤፍሬም ኢየሱስ እውነተኛ ነው ሐሰተኛ ነው የሚል አይደለም ርዕሳችን። Okay፣ ርዕሳችን ምንድን ነው? የበጋሻው ላይ ነው። በእርግጥ reflection እየሰጠን ያለ ነው፣ reflect እያደረግን ያለ ነው። እዛ ላይ አንተ መተህ ምን አልከን? ኢየሱስ የሚል ስም ስትሰሙ የመነጫነጭ ነገር ይታይባቸዋል አልከን። Okay፣ አይ no፣ እንደዛ አይደለም። ይልቁንም ግን ኢየሱስ ስለተባለ ብቻ፣ ስሙ ስለተጠራ ብቻ ሁል ጊዜም ቢሆን የምርም እውነተኛው ኢየሱስ ሳይሆን ጳውሎስ ሌላ ኢየሱስ የሚለው አለ። Okay፣ ሌላ ወይም ልዩ ኢየሱስ ማለት ነው። So ልዩ ኢየሱስን ግን ምንድን ነው እሱን በእውነተኛው ኢየሱስ እንገፈዋለን ነው ያልኩ። Okay፣ ስለዛ ልዩ ኢየሱስ ካለ of course፣ ስለዛ አሁን አንተ ገባና ማውራት ያለብህን አውራ እንጂ ያልተነሳ ርዕስ የኤፍሬም ኢየሱስ ሐሰተኛ ነው ወይ
ይህን ማወቅ ፈልጌ ነው። የእኛ ኢየሱስ ልዩ ኢየሱስ እንዳልሆነ ካወቃችሁ ታችም የሚሰሙ ሰዎች ስላሉ እሱን ለማወቅ ብዬ ነው።
እሱን እኮ ያነሳውልህ በል የድንግል ማርያም ልጅ የድንግል ማርያም ልጅ አንዴ በለጠ አንዴ ስማኝ።
በአንድ ሰው ትምህርት
አሁን በአንድ ሰው ትምህርት ብለህ ከታው በጋሻው ጥሩ ነው።
ልክ ነው። የድንግል ማርያም ልጅ ነው።
ቅድም እኮ defend አድርገህለት ነበረ። ቅድም defend አድርገህለታል። Okay፣ ትክክል ነው ብለህ አሁን እያልኩ ያለሁት ምንድን ነው መሰለህ፣ ቅድም አንተ የድንግል ማርያም ልጅ ነው
No ልስማው፣ ሙሉ መሰማት አለበት ነው ያልኩት።
አይ እኔማ አንተማ ሰምቼዋለሁ እንዲህ ለማለት ፈልጎ ነው ምናምን ስትለን ነበረ። Anyways ግን አሁን ምንድነው
አይደለም ሙሉ ይሰማል።
ኢየሱስን አንዴ አንዴ እሺ፣ ኢየሱስን እውነተኛ የሚያስብለው አዎ በቃ ያው እውነተኛ ኢየሱስን የሚያስብለው የድንግል ማርያም ልጅ ስለተባለ አይደለም። Okay፣ የድንግል ማርያም ልጅ ስላልክ እውነተኛ ኢየሱስ ነው ማለት ነው አይደለም። Okay፣ አንዳንዴ እንደዚህ አይነት እኮ አሁን ቀደም ብያችሁ ነበር። የዋህ ክርስቲያን ወንድሞችም እህቶቻችንም አንዳንዴ ምን አይነት ነገር ሲናገሩ እንሰማለን። እኛ ሐሰተኛውን ክርስቲያንን አይደለም ማና ይቅርታ፣ ሐሰተኛውን ኢየሱስን አይደለም የምናመልከው የድንግል ማርያምን ልጅን ኢየሱስን ነው የሚሉ አሉ። እና ቢሉ ችግር ኖሮት አይደለም፣ ግን እውነተኛው ኢየሱስ መለያው የድንግል ማርያም ልጅ መባሉ አይደለም። የድንግል ማርያም ልጅ የሚለው ቃል ተሰጥቶትም ሐሰተኛ ኢየሱስ ሊሆን ይችላል። Of course okay፣ so የድንግል ማርያም ልጅ መባሉ በራሱ አይደለም እውነተኛ የሚያደርገው። እንዴ የእግዚአብሔር ልጅ ትለው የለም ወይ?
አይ ይሄ ድፍረት ነው።
የእግዚአብሔር ልጅ
ሐሰተኛው ብሎ ወደኛ መለጠፍ በጣም ድፍረት ነው። አኬ እውነት ስነግርህ በጣም ድፍረት ነው።
አኬ በቃ አኪ ትዕግስትህንም የበላው ምግብም ትንሽ digest እንዲያደርግልህ
ክርስቶስን ያው ልባችሁም ያውቀዋል ከእናንተ ይበልጥ።
ቤልዬ ሰላሙን ሰላሙን ቤልዬ ሰላሙን
እኔ ጋር ነገር እኮ ነው።
ጋዲ
ኤፊ ከስንት ጊዜ አንዴ እንደው በሰላም ብናወራ ይገባና እንግዲህ ፕሮቴስታንቱን አይተዋል። ከኤፊ ጋር በሰላም ብናወራ የኤፊን ኢየሱስ ማን የምትለው ይለናል። አንድ ቀን በሰላም ብናወራ እንደው ቁጭ ብለን
እንዲያ አልፈታሉን እኮ፣ አላስሆኑብን፣ አላስወራብን።
እኔ ግን እንደዚህ አልለመድኩም ታውቃለህ። አሁን አፌን እየበላኝ ነው፣ ጩጩ እያለኝ ነው። የሆነ argument ፈጥረህ አሁን ፊት ለፊት ያለው አቡ ስለሆነ በቃ አቡን የሆነ ነገር በለው በለው ጮክ ብለህ እያለኝ ነው።
ካልተከራከርክ አይሆንልህም። በቃ።
አይ አንዳንድ እውነት እኔ በዚህ እሱ ቤል ባለው እንትን ላይ በሁለት እኔ እንትን ቢል ጥሩ ነው። በሁለታችንም side አሁን እንደዚህ አይነት እንትኖች እንግዲህ በፕሮቴስታንቶችም እኛ በወንጌል አማኝም በኦርቶዶክስም side እኔ በጣም ብዙ ጊዜ የሚከፋኝ እንደዛ ሲባል በጣም ነው የሚከፋኝ። Which is ኦርቶዶክሶችንም እንደዚህ ጣዖት አምላኪ ሲባል፣ እነዚህ ጴንጤዎችን ደግሞ እነሱ ሐሰተኛው ክርስቶስ እንደዚህ ሲባል በጣም ነው የምናደደው። እኔ personally አላምንበትም።
Anyways አሁን ይህን ለመሰለህ
እኔ አላምንበትም። እሱ ያንን documentary ም አላምንም። እኔ እንደዛ መለጠጥ አለበት ብዬ አላምንም። ስህተቱን ግን አይደለም፣ ስህተቱ የለም አይደለም ያልኩ፣ የሚናገሩ ትክክል አይደለም አይደለም። Documentary ው ላይ ግን ተለጥጦ ባዕድ እስከዛ ድረስ መድረስ የለበትም ነው።
አዎ፣ አሁን አንተ እንደዛ ትላለህ፣ ሌላ ፕሮቴስታንት ደግሞ ያው ሌላ ይላል። ስለዚህ አሁን ይህ ግላዊ እይታችሁ ነው የሚሆነው እንጂ እንደ አጠቃላይ የፕሮቴስታንት እይታ ሳይሆን ውስጥ ላይ ያለው እንትን ነው፣ እይታዎች ናቸው። እነዛ በ documentary ደረጃ አስቀምጧል። አንተም ደግሞ እንደ ግል የራስን እይታ ታስቀምጣለህ። So አሁን ይህን ለመሰለ ያነሳሁት ሌላ ኢየሱስ ምናምን መባሉ ለምሳሌ በእኛ side በፕሮቴስታንት ዘንድ ያለውን የሚሰበከውን ኢየሱስን okay እሱ ልዩ ኢየሱስ ነው፣ ልዩ ኢየሱስ ነው፣ ሌላ ኢየሱስ ነው ብለን እንናገራለን። ስንናገር ያን ያህል ሊያስገርምም የሚለውን ለማሳየት ነው። እንኳን ማለት የተለያየን አካላትና እዛ ውስጥ ተሆኖም አንዱ አንዱ ሊባል ይችላል። ግን ለምንድን ነው እንደዚህ የተባለው? እንደዚሁ ብቻ በስሜት ነው ወይስ እንደዛ ሊሉበት የቻሉበት የራሳቸው የሆነ ምክንያት አላቸው የሚለውን ግን ማየት ይቻላል። Okay፣ እኛ አሁን እንደዚህ አይነት ቃላት ስንጠቀም ከምን አንጻር ነው? ምናልባት ግልጽ ማድረግ ካለብን ለማድረግ ያህል ኢየሱስ የቤተ ክርስቲያን ራስ ነው እና በዛች ኢየሱስ ራስ ለሆነላት ቤተክርስቲያን እዛ ውስጥ እንዳለን እናምናለን። ከዚች church ውጭ ኢየሱስ ሌላ ቦታም ደግሞ ራስ የሁለት ቤተክርስቲያኖች የሶስት የአራት ቤተክርስቲያኖች ራስ ሊሆን አይችልም። እናውቀዋለን፣ እንረዳዋለን። ቤተክርስቲያን ደግሞ ብለን የምናምነው እኛ ሐዋርያዊ ቅብብሎች እና ሐዋርያዊ እምነት ያለበትን እሱም ብቻ ነው እኛ ቤተክርስቲያን ብለን የምንቀበለው። ሐዋርያዊ ቅብብሎች እና ሐዋርያዊ እምነት ከሌለው ቤተክርስቲያን መሆን አይችልም። ሐዋርያዊ ቅብብሎች እና ሐዋርያዊ እምነት ካለው ግን በቃ እሱ ቤተክርስቲያን ነው። ሐዋርያዊ ቅብብሎች፣ ሐዋርያዊ እምነት ሁለቱንም ካሟላ በቃ ቤተክርስቲያን ነው። እና ሰው ምንድን ነው ከ church ውጪ ኢየሱስ ቢባል ራስ ስላልሆነ እዛ ጋር የሚጠራው ኢየሱስ ሌላ ኢየሱስ ነው የሚል ግንዛቤ አለን። ከዛ አንጻር ሌላ ብለን እንጠራዋለን እና ሰው ከዛ አንጻር ነው። ግን ለመበሻሸቂያ ግን አይደለም፣ ለመበሻሸቂያና ለጭቅጭቅ መፍጠሪያም ግን አይደለም።
እንደዚህ አደጋውንስ እንደዚህ አይተኸዋል?
ጌታ በሚያውቀው
አይ ይገባኛል። ግን ለምሳሌ አንድ የወንጌል አማኝ pick ብታደርግ፣ ለምሳሌ እኔ የወንጌል አማኝ ነኝ፣ የምታመልከው ኢየሱስ ብልህ ማንን ነው የምታመልከው? ያንተ ኢየሱስ ማን ነው ብልህ አሁን የኔን ኢየሱስ ብነግርህ እርግጠኛ ነኝ ሐሰተኛ ነው አትለኝም። 100% እርግጠኛ ነኝ። ማናችሁም እዚህ ጋር ልትሉ አትችሉም። ብትጠይቀኝ አሁን የትኛውን ኢየሱስ ነው አንተ የምታመልከው ብትለኝ ይህን ኢየሱስ ነው ብዬ ማመልከውን ኢየሱስ ተንትኜ ብነግርህ በፍጹም ሐሰተኛውን ነው አትለኝም።
አዎ፣ እንግዲህ እንዳይደብርህም
እንዳይደብረኝ አይደለም፣ እንዳይደብረኝ አይደለም፣ no፣ እንዳይደብረኝ አይደለም።
እንግዲህ ያው፣ አይ እንደዛ ሳይሆን ቅድም ያልኩህ አለ። አይ እንግዲህ ያው ከ church አንጻር ኤፊ አታስጨንቂኝ፣ ቤት መተሽ ማዴ። ምን አልክ ጋዲ?
አይ በቃ ኤፊ maybe ይሄንን topic ሌላ ቀን ምን እናደርገዋለን?
እሺ፣ ሌላ እሺ፣ እሺ።
ወይ ርዕስ ሆኖ ቢገባ አሁን በስነ ስርዓት በደንብ ይወራበታል።
የምታመልኩት ኢየሱስ
ግን ርዕስም ስላልሆነ በመሀል ዝም ብለን ትንሽ ለምናደርጋት ነገር ሰዎችንም የምታበሳጭ፣ ሰዎችን የምታናድድ፣ ውስጣቸውን የምትጎዳ እንዳትሆን እንትን ብንል ይሻላል።
እንደዛ ይሻላል ኤፊ። ሌላ ቀን በቃ ሌላ ቀን የምታመልኩት ኢየሱስ እውነተኛውን ነው ብለን ጥያቄ ምልክት አድርገን ርዕስ አድርገን እንገባና ያኔ እኔ ራሴ share አደርጋለሁ።
እሺ፣ እሺ።
ኤፊ ችግር የለውም። የዛን ቀን እናወራበታለን።
አይ እኔ ለጥፌ እጠራሃለሁ። ቀድሜ እኔ ለጥፌ እጠራሃለሁ።
እሺ ኤፊ፣ እሺ፣ ሰላም ደር። እሺ፣
Thank you አኪ። እሺ አመሰግናለሁ።
እሺ አቡ ተቀበለው እስቲ አቤኒን ተቀበለው።
ተቀበል ትላለህ።
አቤኒ እንዴት ነህ? Mute ነህ።
እግዚአብሔር ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
አለው። ጌታ ይባረክ።
ዛሬ የገባንበትን ርዕስ አድምጠህ ነበረ። ምናልባት ንግግር ከመጀመራችን በፊት የሆነ ቪዲዮ አሳይተን ነበርና አይተዋል?
Oh sorry አቡዬ፣ ቪዲዮን አላየሁትም። ያው በውይይታችሁ መሀል ነው የገባሁት።
Okay so እሺ፣ እኔ ልንገርህና ሀሳቡን ብቻ ማለት ነው። ሀሳቡን ልንገርህና ያንን ሀሳብ እንዴት ታየዋለህ ልበልህ። አንድ መምህር፣ የፕሮቴስታንት መምህር፣ አብ ወልድ መንፈስ ቅዱስ ስም አይደለም፣ የአብ ስም ኢየሱስ ነው፣ የወልድ የመንፈስ ቅዱስ፣ የአብም የወልድም የመንፈስ ቅዱስም ስም ኢየሱስ ነው እንጂ አብ የሚለው ወልድ የሚለው መንፈስ ቅዱስ የሚለው ልክ እንደ title እንጂ መጠሪያ አይደለም። መንፈስ ቅዱስ ስም የለውም፣ ስምለስ ነው እያለ ነበረና።
አስፍቶ መራመድ እንኳን የጌታ ኢየሱስ ክርስቶስን መሞት የሚጠይቅ ጉዳይ አይመስለኝም። ያው ማናችንም አስፍተን መራመድ እንችላለን። ክርስቶስ ኢየሱስ ጌታ ለበለጠ ዓላማ ነው የሞተልን።
ስፖርት ከሰራ
Obviously በጣም ለከበረ ለዘላለም ሕይወት ነው የሞተልን እና ይሄ በጣም silly ነው። እኔ ለምን በእግዚአብሔር መድረክ እንደዚህ አይነት ርካሽ ሀሳቦች እንደሚነሱ አይገባኝም። Anyhow ግን አቡዬ እንዴት አየዋለው ይህንን ትምህርት ልክ አይደለሁም ብሎ እስካላስተካከለ ድረስ ሐሰተኛ መምህር ሊባል ይችል ይሆናል። ማለት እንዳልኩ ነው፣ ሰው ይሳሳታል፣ ማረም አለበት ስህተቱን፣ ኃላፊነት መውሰድ አለበት። እዛ ጋ የእግዚአብሔር ሕዝብ ነው የሚሰማው፣ ወንጌል ሊሰማ የመጣ ሕዝብ ነው። እንደዚህ ብሎ አስተምሮ ከሆነ ይቅርታ መጠየቅም ትምህርቱንም ማረም ይኖርበታል። ምናልባት አንድ የምታውቁት የፕሮቴስታንት የኛ አንድ ቤኒን የሚባል የእግዚአብሔር ሰው አለ። በጣም የሚገርመኝ quality ው ብዙ ጊዜ ይስታል፣ ብዙ ጊዜ ይቅርታ ይጠይቃል። What an amazing guy! ቤኒን ማለት ብዙ ጊዜ ተሳስቻለሁ ይላል፣ ይቅርታ ይጠይቃል።
ኧረ
እግዚአብሔር ሰው ነው ግን እሱ ራሱ ሌላ topic ነው።
እና በጣም የምማርበት ሰው ነው።
እሱ ራሱ አኬ ሌላ topic ነው። By the way አሁን ያነሳው ፓስተር የእግዚአብሔር
እንዴ እንትን ነው by the way ጎርጎርዮስ ዘንዚናዙ ምን ብሎ ይናገራል? ቴሌግራም ላይ አስቀምጬ የነበረ ሁሉም ሰው theologian መሆን አይችልም ይላል። Okay, not everyone is a theologian፣ ሁሉም ሰው theologian አይደለም። ስለዚህ በጣም ቁጥብ መሆን አለበት። አሁን ሊያስተምር የወጣ ሰው አስበው፣ ብዙ ጊዜ ተሳስቶ ብዙ ጊዜ ይቅርታ ጠይቋል። ምን ማለት ነው? እየተማረ ያለው እሱ ራሱ ሰዎቹ ላይ ስህተት በመስራት ነው። ሰዎቹ ላይ ስህተት በመስራት ነው እየተማረ ያለው። እነሱ ላይ ነው የሚለማመድባቸው ማለት ነው። ሰዎቹ ላይ ይለማመድባቸዋል። ይሞክርባቸውና ስህተት ከሆነ ቆይ ይችኛዋ ከሽፋለች ቆይ እያለ ይህ አደገኛ ነው። ስለዛ ምንድን ነው ሰው ሌሎች ሰዎችን እያስተማረ ሳይሆን መማር ያለበት እየተማረ ነው ማስተማር ያለበት። አስቀድሞ ራሱ እየተማረ የተማረውን መናገር እንጂ እነሱ ላይ አይደለም የሚማርባቸው። እነሱ ላይ እየሞከረ ስህተት ቀጥ አንተ ግን by the way አቤኒ ግን በጣም ደስ የሚል ሰው ነው።
ለዛ አይደለ አቡ አይ አይደለም አኬ፣ ለትምህርት ተጠንቀቅ። ቅዱስ ጳውሎስ ጢሞቴዎስን እኮ ያለው ለዛ ነው። ለትምህርት ተጠንቀቅ፣ ለትምህርት ተጠንቀቅ የተባለ
በእነዚህም ጸና፣ ይህንን ብታደርግ የሚሰሙንም ራስንም ታድናለህ የተባለው ለትምህርትና ለራስህ ተጠንቀቅ፣ በእነዚህም ጸና፣ ይህንን ብታደርግ የሚሰሙንም ራስንም ታድናለህ። ለምንድነው የሚሰሙን የተባለው? የሚወጣው ትምህርት የድህነት መሰረት ነው። ራሱ ሰው የተበከለ ትምህርትን ሰምቶ ይጠፋል፣ ከድህነት ይጎድላል። የጤነኛ ትምህርትን ሰምቶ ወደ ድህነት ይመራል። Okay፣ እምነት ለድህነት አይደለ? እምነት ደግሞ ከዛ ከመስማት ስለሆነ ያንን ነገር የሚሰሙትን ነገር መጠንቀቅ አለባቸው። እና ትክክል ሰውን የሚያጠፋ ነገር እያለ
በነገራችን ላይ አንድ ፕሮቴስታንትን መረዳት ያለባችሁ ነገር ስለ ምግባር የምግባር ስህተት እኮ ቢሆን ችግር የለም። ብዙ ጊዜ ይሳሳት፣ ብዙ ጊዜ እየተሳሳተ ድጋሚ መነሳቱ የሚያስመሰግነው የምግባር ስህተት ሲሆን ብቻ ነው። By the way የምግባር ስህተት ሲሆን ያስመሰግናል። በተደጋጋሚ እየወደቀ በወደቀበት ግን የማይቀር በተደጋጋሚ የሚነሳ ከሆነ እሱ ሰው ጎበዝ ነው፣ መልካም ነው ይባላል። ግን አሁን የምናወራው ስለ ትምህርት ስህተት ነው።
በተለይ ደግሞ መምህር ወይ ደግሞ መምህር ባይሆን
መሰረቱ ስለሆነ
ወይ መምህር ባይሆን
አሃ ወይ መምህር ባይሆን እንደው ጥሩ ነበርና አሁን
እየተጋባ ሰዓት መለስ ቢል
ከትምህርት አንጻር እንደዚህ እየተሳሳተ ምናምን ከዛ ደግሞ ያስተካክላል አይነት ከተባለ ይሄ በጣም ከባድ ነው። መምህር በፍጹም እንደዚህ ማድረግ የለበትም። እንደዚህም የሚያደርግ ከሆነ ሲጀመር በአስተማሪነቱ መቀጠልም የለበትም። By the way ሁሌ የሚሳሳት አይነት ከሆነ፣ ምክንያቱም ስህተቱ ከአንደበቱ ሲወጣ የራሱ አንደበት ላይ ብቻ አይደለም የሚቀረው፣ ወደ ሰሚዎች ሁሉ ውስጥ ገብቷል እና ሰዎች ከሰሙት በኋላ ልክ ይቅርታ በጠየቀ ቁጥር ግን ከውስጣቸው አያወጡትም ያንን ትምህርት። ያ ትምህርት አንድ ጊዜ የስህተትን ትምህርት የተቀበለ ሰው ያ ሰው ተሳስቻለሁ በቃ ላውጣው ቢል ትንሽ ይከብዳል። በዋነኛነት የፈለግኩት እንትን የአማንና የሳሚ ውይይት ላይ ሀሳብ እንድንሰጥ ነው እና እንደሰማችሁት የሆነ የሆነ ጥቅስ ላይ አልተግባቡም። ያንን ጥቅስ የተረጎሙበት መንገድ የተለያየ ነው። So አማን ምን አይነት ሀሳብ አነሳ? አንተ እንደፈታው ያንን ክፍል የፈታ የጥንት አባቶችን የ church fathers ን ጥቀስ አለው። አይ እንዲማ ካልን አንተም እኮ አታመጣም፣ አንተ ባልከው የፈታ አታመጣም ምናምን ሲለው እኔ አመጣለሁ አንተ ስታመጣለህ ሲለው አይ እኔ ሲጀመር መጥቀስ አይጠበቅብኝም አለና ደግሞ እንትን ሲል ትመለከታላችሁና እኛ እንዳደመጣችሁ
ስለ ሉተር ያለውን ሰምተሃል? አቡ፣ ስለ ሉተር መሀል ላይ ያለውን ሰምተሃል?
ሰምቼዋለሁ።
ሉተርም አባቶችን ጠቅሷል ይለዋል። ሉተር እኮ ስንት ስንት ሰው ያስገደለ ሰው ነው አለ ሳሚ። ሰምተዋል?
እዛው ጋር ጥሩ ነገር ነበር። አማን ራሱ የመለሰበት እንትን እኔ ሉተርን አይደለም የጠቀስኩት፣ ነገር ግን ሉተርም ጠቅሷል። በቃ እንትን ምንድን በፕሮቴስታንቱ ራሱ እነዛ reformer ኦች ራሱ የሆነ ነገር እንትን ሲሉ የጥንት አባቶችን እየጠቀሱ ነው። So አንተም ጥቀስ ነው የአማን ሀሳብ ማለት ነው። እና አንተም ጥቀስ ሲለው ወንድማችን በቃ ምንም መጥቀስ አልፈልግም፣ ብቻ ግን አንድ ሀሳብ አምጥቷል። ያንን ሀሳቡን እሱ ነው መጽሐፍ ቅዱሳዊው ነው። እና ይሄ ምን ያህል ሰዎች መጽሐፍ ቅዱስን በነገራችን ላይ ትክክል ነው። ሳሚ ምን ብሎ ነበር? እኛ ኦርቶዶክሶችን አይደለንም፣ የጥንት አባቶች እንዴት ፈተውታል ብለን አንቆምም አለ። እኛ እንቆማለን፣ እውነቱን ነው። አንድን ጥቅስ የጥንት አባቶች የመጀመሪያዎቹ ክርስቲያኖች እንደፈቱት ነው የምንፈታው። እነርሱ ከፈቱት ውጭ የሆነ ዘመን ላይ መታ አዲስ ትርጉም ከሰጣ እኛ እነሱ ጋር ነው የምንቆመው፣ አንተ ጋር አንደርስም፣ በፍጹም ልንመጣም አንችልም። እና የፕሮቴስታንቱ መንገድ ግን እንዳያችሁት የሆነን ጥቅስ የሆነ ከብዙ ሺህ ዘመን በኋላ የተነሳ ሰው በፈታው መንገድ መቀበል አለብህ ይላል መጥቶ ማለት ነው። እንዳደመጣችሁት በታሪክ ውስጥ የማይታወቅን የትርጉም መረዳት ይዞ ያንን መረዳት ምን እያለን ነው? ከሆነ ሺህ ዘመን በኋላ የተነሳ የሆነ ግለሰብ ተናግሯል። So ትክክለኛው ይሄ ነው እና ይሄ ከባድ ነው። ይሄ ለዚህ ነው አኬ ብዙ ጊዜ መጽሐፍ ቅዱስን አይደለም የምትቀበሉት የሚለው። አሁን ይህ ሰው በፍጹም መጽሐፍ ቅዱስን አይደለም የሚቀበለው፣ መጽሐፍ ቅዱስ ላይ ያለውን የራሱን መረዳት ነው። እና ይሄ በደንብ ሀሳቡን ግልጽ ያደርገዋል ብዬ አስባለሁ። እንደው ሀሳብ ስጡበት። ከበጋሻው ጋርም ባይዜ ይሄ ሊያያዝ ይችላል። የበጋሻውም በቃ እንደዚህ ነው። የሆነ ዘመን ላይ ተነስቶ ይኸው አሁን መጣና የሆነ አይነት የስህተት ትምህርት ተናገረ። ሁሉ ብዙዎች አሜን እያሉ ምናምን share ያደርጉለታል። እና ሀሳብ ስጡበት። ለማንኛውም
አማን እንደዚህ የሚናገር አልመሰለኝም ነበር። አማን amazing፣ የምር ቢኖር ደስ ይለኝ ነበር። ክርስቶስን አልገመትኩትም በዚህ ደረጃ እና ማለት ደስ የሚል ልጅ ነው። በጣም ደስ የሚል ልጅ ነው እና
አውቃለህ፣ ሌላ ነው አማን።
አማ ወይ ኧረ በስመ አብ።
አማን ፖድካስት ሌላ ነው። አማን ሻሎም አይደለም።
ኧረ ያቺ ጭስ አይደለችም። ይኸኛው አማን ፖድካስት ምናምን የሚል ስም ያለው ልጅ አውቀዋለሁ እንዴ። በጣም ደስ የሚል ልጅ፣ በጣም ደስ የሚል ልጅ ነው።
ደስ የሚል ሰው።
በጣም decent ልጅ ነው። Decent ፕሮቴስታንት ነው ግን decent ነው በጣም። እና ጭራሽ እንደዚህ boldly ደግሞ እምነቱን በእነሱ መሀል ውስጥ ሆኖ ጭራሽ መናገር ደግሞ ይሄ ደግሞ ሌላ level ነው ሰው እና ደስ ይላል። አቤሽ ቢኖር እና አሁን እዚህ ባገኘው በቃ አወራዋለሁ። ቴሌግራም ላይ በእርግጥ እናወራለን። እስቲ አወራዋለሁ። ደስ ይላል። ይመቸው። ብቻ anyways የሄደበት መንገድ በጣም ደስ ይላል። ሀሳብ መስጠት ትችላለህ ጋዲ ያው ያልከው ነው።
አዎ፣ እኔ ያው መነሳት የምፈልገው ቅድም ቅድም ያልኩት ሀሳብ አለ። አንዳንዴ ጥሩ ነው መንፈስ ቅዱስ አስሮም ቢሆን ያናግራል የሚባል ነገር አለና ወንድማችን ሳሚ የተነሳው ሁሌም ያው ፕሮቴስታንቲዝም ጅማሮ የጀመረበትን ስናስብ አሁን እኛ ኦርቶዶክሳውያን እግዚአብሔር መገለጥ ሉተር አለው ብለንም አናምንም። እንደዚህ አይነት እምነትም የለንም። ሳሚ ምን አለ? ራሱ confirm አደረገልን መልሶ። ልክ አማን ሉተርም እኮ አባቶችን ጠቅሷል ብሎ ሲናገር እንዴ ምን አገባኝ አይነት ነገር ነው። ሉተር ቢጠቅስ ሉተር እኮ ስንት ሰዎች ያስገደለ ሰው ነው አይነት ሀሳብ አነሳና እኛም የምንለው by the way ይሄ ነው። ሉተር የእግዚአብሔር መገለጥ አለው ብለንም አናምንም። ሳሚም ደግሞ confess አድርጎልናል። ከአሁን በኋላ ይህንን sound እነ ሄሉን በደንብ ይጠቀሙበታል ብለን እናስባለን። ጻድቅ ሰው ነው ብለን አናምንም። ሲጀመር እኛ ሉተርን ስንጠቅስም እንደ reference ስንጠቀሙም ማርቲን ሉተር ጻድቅ ሰው ነው ብለንም አናምንም። ዛሬ already confirm አድርገውልናል። ታች እያራገቡት ነው ሲባሉ ከነበሩት ሰዎች ውስጥ እኔ ነኝ አንዱ። ዶክተር ሻውል እንደውም እኔን ነው ዶክተር ሻውል አንዳንድ ሰዎች እያራገቡ ነው ሲል ጠዋት እየሰማሁ ነበር እንደ አጋጣሚ ከቤተክርስቲያን መልስና "Let's go back to the origin" ብዬ የዶክተር ሻውልን mention አድርጌ ስጽፍ "The origin is Jesus" ብሎ ጻፈልኝ። ምን ማለት እንደሆነ እኛ ራሱ ወደ ቀደመው ነገር እንመለስ ብለን ስናወራ ምን ማለት ምን እያለ እንደሆነ ራሱ ወይ ሳይገባው ቀርቶ ነው አላቅም። እኔ ያው ዶክተር ስለሆነ ይገባዋል ብዬ አስቤ ነው ያው የኔ ጻፍኩለት። በእርግጥ anyways ሀሳቡ ላይ ምንድነው አማን የተናገረው ደስ የሚል ነገር አለ። አባቶችን ጥቀስ ለየትኛውም ነገር አሁን ስለ ጥምቀትም ስለ ቅዱስ ቁርባን ትምህርትም አቡ አንተና አኬ የሆነ ዩቲዩብ ቪዲዮ የቀረጻችሁት ላይ እንደውም ሮሚ ዛሬ ሰርተዋለች። የትኛውም ትምህርት መመዘኛው ምንድነው? ቅዱስ ትውፊት ነው። አማንም ሲያነሳ የነበረው በተደጋጋሚ ምንድነው ለምን የሆነ commentary ጠቅስላለሁ ሲለው የእሱንስ መቀበል ግዴታ አለብኝ ወይ? ለምን ይሄ ሰው እንዲህ የተባለው ሰው ራሱ ከሆነ ዘመን በኋላ የመጣ ሰው ግለሰብ ስለሆነ። አንድ ያየሁትን comment ልንገር፣ by the way maybe real ሊሆን ይችላል ታሪኩ አይገናኝም ከዚህ ጋር ግን ኦንላይን 300 ሺህ ብር ተበልቼ ነው አጭበርብረውኝ ነው በጸሎታችሁ አስቡኝ የሚል comment አየሁና እኔ real አልመሰለኝም እንደው።
ወይኔ በእናትህ ምንድን ነው ኦንላይን 300,000 ብር አጭበርብረኝ ማለት?
አይ ጸሎት በጸሎት የምናስበው ብሩ እንዲመለስ ነው።
በነገራችን ላይ እንትን ቆይ በነገራችን ላይ በጸሎት ስለ ወንጌል አማኝ እያወራችሁ ከሆነ ብር አስገቡና እንጸልይ ምናምን የሚሉትን ሰዎች ክርስቲያኖች አይደሉም። ምክንያቱም ይሄ ልዩ ወንጌል ነው። እኔ ምድር ምድር የሚያሳየኝ ሰባኪ ክርስቲያን ነው ብዬ አላምንም። ክርስቲያን ማለት የክርስቶስ ተከታይ ነው። ሰማይ የሚያሳየኝ እግዚአብሔር ይሄ ዓለምን የሚያስጠላ ነገር እንደዛ መስበክ አለበት እንጂ በምድር ላይ ትባረካላችሁ እንትን ትሆናላችሁ ምናምን የሚባል ነገር ይሄ የወንጌል አማኝ አይወክልም። ስለዚህ ክርስቲያን ብዬ አላምንም። እኔ ይሄ ልዩ ወንጌል ብዬ እወስዳለሁ። ወይም የብልጽግና ወንጌል የሚባለው አሉ እኛ ጋር።
በዛ
ይሄ የብልጽግና ወንጌል ነው እንጂ ትክክለኛ የእግዚአብሔር መንግስት ወንጌል አይደለም።
ወንጌላውያንን አይወክልም ማለት ወንጌላውያንን አይወክልም ማለት ባችም ግን ደስ ይላል።
እንደው አንቺ አንድ ሰው
የተናገርሽው ነገር በጣም ደስ ይላል።
እንደው አንቺ አንድ መምህር ምን እያለ ሰብክ ሰሞኝ ቅድም የሆነ ቪዲዮ ላይ ኢየሱስ ክርስቶስ ስለ ሰው ልጆች የሞተው ከሞት ሊያድናቸው ብቻ አይደለም፣ እንዲሁም ደግሞ ኮራ ብለው ደረታቸውን ነፍተው አስፍተውም እንዲራመዱ ጭምር ነው አለና እንደዚህ ያለው ሰው አሁን አንቺ ካልሻቸው ሊደመር ይችላል። ፈጽሞ ክርስቲያን አይደለም፣ ሐሰተኛ ሰባኪ ነው ሊባል ይችላል። ኢየሱስ የሞተው በምድርም ላይ እንደውም አኬ ምንድን ነው ያለው? በምድርም ላይ 100 እጥፍ አፍርተን ኮራ ብለን ደረታችንን ነፍተን አስፍተን እንድንራመድ ነው እያለ ነበርና ይህ ሰው ሀኒቾ አሁን እንዳልሽው ፈጽሞ ክርስቲያን አይደለም፣ ሐሰተኛ ሰባኪ ነው ሊባል ይችላል።
አዎ እንዳልኩት የምድርን ነገር የሚያሳይ ሰባኪ ይሄ ክርስቲያን አይደለም። የልዩ ወንጌል ወይም የብልጽግና ምድራዊ ነገር የሚሰብክ ሰባኪ ነው። ምክንያቱም እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ኢየሱስ ክርስቶስ፣ እንደዛ ነው ያለው የመጥምቁ ዮሐንስ ማለት ነው። ስለዚህ ኢየሱስ ክርስቶስ የዓለምን ኃጢአት ሁሉ የሚያስወግድ ነው፣ የዘላለም ሕይወት የሚሰጥ ነው እንጂ ይሄ ምድራዊ ነገር 100 እጥፍ 100 እጥፍ ምናምን የሚባል ነገር የለም። እኔ እንደዛ አላምንም። ስለዚህ ልክ አይደለም ብዬ ነው የማምነው እኔ።
አንቹ አንቾ አንቾ
አቤት።
አስፍተሽ መራመድ ይሁንልሽ። አይ ተመችቶኝ ነው።
እሺ።
እሺ አሜን አትይም እንዴ? እኔንም እዚሁ ልዩ ወንጌል ሰባኪ እንዳትይኝ እንጂ በጋሻው እንዲህ ብሎ ሲመርቅ ሰምቼው በቃ ምላሴ ላይ ቀረ ቀረ እና ይሁን መልካም ደስ ይላል ግን እ?
ይህ ምርቃት ራሱ እኮ gender equality ን ያልጠበቀ ነው ማለት ለወንዶች የሚሆን እንጂ ለሴቶች የሚሆን አይደለም። አሁን አስፍቶ መራመድ እንዴ ሴቶች እንትን ሊቃወሙ ይገባል። አስበዋል እህቶቻችን እያሉ ሲራመዱ።
እኔ እኮ የእሱን አረማመዱን ራሱ ግን አይተዋል። ለዚች ከተማ አስፍታ መራመድ ይሁንላታል አለና እኮ ላጣል አንተ እንዲህ
ከስር comment ላይ አኬ።
የሆነ እንትን የሆነ ምን የሚል ፊልም ነበረ በክርስቶስ የጎሪላ ፊልም ምን የሚል ነበር? ጎሪላ ነው የሚለው ወይስ ምን
ጎዚላ ጎዚላ ጎዚላ
ነው
አኬ ኮንግ ነው።
የፊልሙ ርዕስ?
እንዲህ የሚልበት ነው
እንዲህ እንዲህ የሚልበትን የሚያሰፋበትን
ወይ ደግሞ ኪንግ ካንግ።
ኪንግ
ከስር ግን comment ላይ ብታዩ ከአኩቻ ጋር መዋል ጀምሮ ነው።
እ?
እናቴ ትሙት ማንንም አልሰማም ማለት ነው እኮ የቀረው አረማመዱ። በጋሻው ነኝ ማንንም አልሰማም። እሺ።
አይ ግን ያው ይሄ ቪዲዮ ደርሰውም ያው ሀሳብህ አስቆን ነው።
የምትለው ነገር ከሌለ
በነገራችን ላይ ዛሬ እኔ እንጃ እንትን view ን ካላያችሁት ከ2000 በጣም አልፏል እና በእርግጠኝነት የቪዲዮ ይደርሳል እና ይህ ፈጽሞ ክርስቲያናዊ ያልሆነ፣ ክርስቲያናዊ ብቻ ሳይሆን ፕሮቴስታንታዊም ያልሆነ አይነት ትምህርት ውስጥ ነው። ትምህርት ፈጽሞ የመጽሐፍ ቅዱስ እውቀት የጎደለው ነው። ፈጽሞ የቴዎሎጂ እውቀት የጎደለው ነው። አይደለም ከክርስትና ከፕሮቴስታንቱም እየራቀ ያለ ወደ Only Jesus የሚመራ አይነት ትምህርት ውስጥ ነው ያለው። ስለዚህ እንደው ከመስበክ ፕሮግራሞችን እያዘጋጀ የሰዎችን ስሜት ለመንካት ከመሞከር አስቀድሞ ቢያንስ ቢያንስ የፕሮቴስታንቱንም ቢሆን ቴዎሎጂ ቀስ ብለህ ብታጠና ብትማር መልካም ነው። በነገራችን ላይ ቅድም የሆነ ቪዲዮ አይቼ ነበርና ሄሊጋሪም ማጋላ አላስታውስም፣ ማህሌት ላይ በቃ የመቋሚያ አጣጣል፣ የጸናጽኑ አጣጣል ይሄ የዚህ ነው ይሄ የዚያ ነው እያሉ በቃ በጣም ጩቤውላ እስከ ማውጣት ድረስ በድንጋይ ምናምን ይጣላሉ። ማህሌት ላይ አባቶች የተጣሉ እና ይሄ በእርግጥ አያስቅም። እኔ ግን በጣም አስቆኝ ነበረ እና በጣም ነው የሚያሳዝነው። በነገራችን ላይ ከነአን ግን ከመጣ አንድ መጀመሪያ ሊጠይቀው የምፈልገው ነገር አለ። ሀሜት ማለት ምን ማለት ነው የሚለውን ነገር ቢነግረኝ ደስ ይለኛል። ኪኖ ሀሜት ምንድን ነው?
በ comment ይጻፍልን። ከነአን ከዚህ ሰዓት በኋላ ከ5:30 በኋላ ከነአን ገብቶ እንደው አቅሙ
አስቧል። Guest ላይ ወጥቶ ግን በ comment መልስልት ስትለው
Guest ላይ አለ እንዴ?
እና
አላየሁትም።
ከጎን ነው። ኪኖ ሀሜት ምን ማለት ነው?
እንደው ጋዲ አይ ጋዲ mood አለው። ይኸው በቃ ከኑ አይ አይ no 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 mute አታርግ፣ እዛው mute አድርገውና ከታች በ comment መልስ እዛው guest ላይ ሆነ ከናን ከኑ guest ላይ ወጥቶ
ልክ አሁን ጋዲሳ እንደሚያደርገው ነው ሀሜት ማለት።
ከነአን በቃ ታች ላይ ጻፍልን በ comment።
መልስ።
እየመለስኩ ነው እኮ ከታች አልታየውም ነው።
እ
አላየሁም።
አኬ እንዴት ነው? ቀኑ ሙሉ ነው እንዴ? ሌሊቱ ሙሉ ነው እንዴ የምታፈጥረው?
እ ምን አልክ?
ሌሊቱ ሙሉ ነው እንዴ የምታፈጥረው?
ኧረ ምን ጨርሻለሁ እኮ ቆየሁኝ እኮ ከጨረስኩ።
ለማንኛውም
እንደ ሙስሊሞች
አንዴ ቆይ አቡዬ፣ ከነአንን እንትን ከማለታችን በፊት Jesus የሚል username አንዴ ከኑ ታገስን ትንሽ brother፣ ብዙም አይቆይ አይደለም የሚቆይ አይመስለኝም።
ኪኖ ያው
Jesus የሚል username አንዴ።
ቁም ነገር እንድናወራ አይ ከናንም ጋር አሁን መልሰን ይህንኑ ሳይሆን ቁም ነገር እንድናወራ። ለማንኛውም ሀሜት ማለት ስለሆነ ሰው ያ ሰው ከአንተ ጋር ቢሆን ኖሮ የማትናገረው ነገር እሱ በሌለበት መናገር ነው። እዚህ ደግሞ ማንም እንግዲህ ስለ እነሱ ጭራሽ የተናገረ የለም። የሚናገሩትን ነው እያሳየን ያለ ነው። ቢመጡም ደግሞ በእነሱም ፊት ልንናገረው የምንችላቸው አይነት ሀሳቦች ናቸው። ሲጀመር እኛ ሳንሆን ደግሞ ራሳቸው በተናገሯቸው ነገሮች ነው እየሳቅን ያለ ነው እና ይሄ ሀሜት የሚለው ትርጉም መዝገበ ቃሉ ላይ አላየከውም። እንግሊዘኛው ብለህ እንዳታደርቀኝ እንጂ የሀሜት ትርጉም የአማርኛው እንደዚህ አይነት ትርጉም የለውም።
Okay አማችሁ ብሎ ነው እንዴ?
ለማንኛውም እናወራ ቁም ነገር እናወራለን።
አይ እያማችሁ ነው ብሎ ነው።
አዎ እንትን ሄሉ ቪዲዮ ስታሳይ ይሄ ሀሜት ነው፣ ቁጭ ብላችሁ እንደው ታማላችሁ የሀሜት አገልግሎት ይለናል እና
የሄሉ አገልግሎት እኮ የሐሜት የቅዱስ ሐሜት አገልግሎት ነው።
እ እ እ
ቅዱስ ሐሜት ነው የምታገለግለው።
ዓለም ያወቀውን ነገር ስማ፣ ፀሐይ የሞቀውን ዓለም ያወቀውን ነገር ስንት ቪዲዮ የተሰራበትን ነገር እኛ ድጋሚ display እያደረግ ነው። Maybe ከኑዬ እስቲ በኋላ እንመጣበታለን። አንተ አንዳንዴ ጨዋታ አይጠገብም ብሏል ሰውየው። እሺ Jesus username።
Okay፣ ሰላም ለእናንተ ይሁን። እንዴት አመሻችሁ?
እግዚአብሔር ይመስገን ወንድማችን፣ ትንሽ ድምፅን ከፍ ብታደርግና ከየት ቤተ እምነት እንደሆንክ ብትነግረን።
ይሰማል? I think ቴሌግራም ላይ አውርቻለሁ ከአንተ ጋር እና የሆነ ጉዳይ ጀምረን ፋይሎች ምናምን ልከህልኛል እና ድምፄ ጉንፋን ይዞኝ ነው። Sorry በጣም።
Okay፣ ከኔ ጋር ነው።
Before 2 months ago መሰለኝ communicate ያደረግነው እና ቆይቻለሁ። From Russia ብዬ ከያሬድ ጋር
Okay። እንዴት ነህ?
ማለት ነው። ማርከን እባላለሁ።
አወቀኝ።
ማርከን እንኳን ደህና መጣ። አስታወስኩ፣ አሁን አስታወስኩ። Yeah።
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እና ትንሽ ለእረፍት ወደ ሀገር ቤት መጥቼ ለዛ ነው የጠፋሁት።
Okay።
እና ሁለት ጥያቄዎችን ለመጠየቅ ነበረ ፈቃደኛ ከሆናችሁ። ያው ታውቀኛለህ፣ ቤተ እምነቴን ታውቀዋለህ አንተ። ደግመኛ ማውራት አልፈልግም እና
አነበብካቸው ግን ማርከን share ያደረኩህን material ኦች አነበብካቸው?
ያው of course እያነበብኩ ነው። Bulky ነው፣ too much bulky ነው እና so step by step ነው የምታነበው እና ያው እየሄድኩበት ነው ማለት ነው። Once አይደለም።
የአባቶችን ትምህርት ነው ሌላ ኩለ የአባቶችን ትምህርት አይደል? Maybe ካልተሳሳትኩ የአባቶችን ትምህርት ነው አይደል? አሁን ግን theosis ባልከው ላይ ዋናው ሀሳብ ምንድነው? ቅድም እንዳልከው ቅዱስ ጳውሎስ ምን አለ? እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ቅዱስ ጳውሎስ እስከ መናገር ደርሷል። እንደምታውቀው የቅድስና በቃ like limit የሚባለው ላይ ማለት ነው። ክርስቶስን መምሰል ነው ቅድም እንዳልከውና ቅዱስ ጳውሎስ የተናገረው ሀሳብ አለ። እርሱ ምንድን ነው? ፊልጵስዩስ 2:12 ላይ ራሱ ቅዱስ ጳውሎስን source እናድርገውና ምን አለ? መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ይላል አይደለ? መዳናችሁን በፍርሃትና በመንቀጥቀጥ ፈጽሙ ሲል ቃሉ እንደሚያሳየው ፈጽሙ ሲል የሆነ ገና attain የሚደረግ ነው salvation እዚህ ጋር ሲናገርና process ነው ነው እያለ ያለው። Okay፣ በፍርሃትና በመንቀጥቀጥ ሲልስ ምን ማለቱ ነው? ለምን ፈጽሙ እያለ ነው? ራሱ ጳውሎስ ጸጋው በእምነት አድኗችኋል ብሎ ፓስት ያለው አሁን ግን ፈጽሙ እያለ ነው። Okay፣ ስለዚህ ቅዱስ ጳውሎስ እኔን ምሰሉ እኔ ክርስቶስን እንደምመስል ካለ እኛ ጳውሎስን ለመምሰል ደግሞ ምን ማድረግ አለብን የሚሉ ነገሮችን እንመለከታለን። Okay፣ ከነዛ ውስጥ አንድ የምንመለከተው ነገር ቅዱስ ጳውሎስ ራሱ ሐዋርያ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ምን ይላል? ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ምን ይላል? ስጋዬን እየጎሰምኩ አስገዛለሁ ይላል። Okay፣ ስጋዬን እየጎሰምኩ አስገዛለሁ ብሎ ይናገራል። Okay፣ ጳውሎስ ራሱ ምን አለ? ለሌሎች ከሰበኩ በኋላ እኔ ተጣልኩ እንዳልሆን ሲል እኔ ራሱ እንዳልወድቅ፣ okay፣ ስጋዬን እየጎሰምኩ አስገዛለሁ የሚል አንድ interesting ቃል ይናገራል። ሰው ስጋው እንዴት ነው የሚጎስመው ነው ዋናው ነገር። Okay።
አዲ አኬና እንዲ አኬ ተመለስ፣ እየቆየ ነው። በዞነ ከቆየ ይወጣል ታውቃለህና አትቆይ እየወጣ።
አይ መጥቷል መጥቷል። አሁን ምንድነው ማርከን ሰው ስጋውን ቅዱስ ጳውሎስ ስጋዬን እየጎሰምኩ አስገዛለሁ ብሎ ይናገራል። እና ሰው ዞሮ ዞሮ አሁን ምንድነው ክርስቶስን ወደ መምሰል ልታድግ የምትችለው ስጋ ላይ ስልጣን ሲኖር ነው። ሰው ነፍስና ስጋ ነው። ነፍስ ስጋ ላይ ስልጣን ሲኖራት ያኔ ምንድነው ክርስቶስን ወደ መምሰል ህይወት ሰው ያድጋል። Okay፣ ነገር ግን እንዳልከው ምንድነው አሁን ብዙዎቻችን በኃጢአት የምንወድቀው የምንደክመው ምን የምንለው ምንድነው ስጋችን ነው። ነፍስ ስጋችን ነፍሳችን ላይ ስልጣን ሲኖር ወይ ደግሞ ስጋዊ ፈቃዳችንን ስንሰማ ወይ ስጋዊ ፈቃዳችንን ስናደርግ ነው ብዙ ጊዜ okay በኃጢአት መውደቅ ምናምን የሚባሉ ነገሮች። ስለዚህ ስጋችንን ደግሞ እንዴት ነው ቅዱስ ጳውሎስ ስጋዬን እየጎሰምኩ አስገዛለሁ ሲል በምን መልኩ ነው ስጋችንን የምንጎስመው የሚለው ነገር በጣም መሰረታዊ ጥያቄ ነው። ለምን ብትል ይህንን ነገር በቤተክርስቲያናችን ምንድነው each and every day በየቀኑ እነዚህ ነገሮችን ሰው መፈጸም አለበት። ለምሳሌ ቤተክርስቲያን recommend ከምታደርጋቸው ነገሮች ውስጥ ወይ ደግሞ ማድረግ ክርስቲያኖች ማድረግ አለባቸው ብላ ከምታስባቸው ነገሮች ውስጥ ስጋን ለመጎሰም or ስጋዊ ፍቃድን ሰው overcome ለማድረግ ጾም አለ፣ ጸሎት አለ፣ ስግደት አለ። እነዚህ ነገሮች አሉ። ያው ጾምን ጸሎት ያው ከእግዚአብሔር ጋር የሚደረግ ንግግር ነው። በጣም መሰረታዊ ነገር ነው። ጾም ደግሞ ዋናው purpose ኡ ምንድን ነው? ቤተክርስቲያናችን አሁን ለምሳሌ አሁን ያለንበት current period ራሱ አብይ ጾም ነው እንደምታውቀውና ጾም መጾም ዋናው purpose ምንድን ነው ከተባለ ጾም ስንጾም okay፣ ሁሌ ለአቡዬ ለሰዎች የማቀርበው አንድ ምሳሌ አለ። ምን አይነት ምሳሌ ነው እሱም? ለምሳሌ አንድ ስጋ ቤት ገብቶ የሆነ ጥሬ ስጋ ወይም ሸክላ ሊሆን ይችላል በልቶ የወጣ ሰው የሆነች ሴት ልጅ መንገድ ላይ ስታልፍ፣ የሆነች ወጣት ሴት ልጅ መንገድ ላይ ስታልፍ ቢያይ እና እስከ ጾም እስከ 9 ሰዓት ደግሞ ምንም ሳይበላ በጾም የዋለ ሰው ደግሞ ያቺን ሴት ልጅ ቢመለከት by the way react የሚያደርጉበት መንገድ እኩል የመሆን እድል በጣም ዝቅተኛ ነው። ለምን? ሰው በጾም ስጋውን እየጎሰመ በሄደ ሰዓት ላይ ምንድን ነው እነዚህ lust የሚባለው ነገር overcome የማድረግ እድሉ ከፍተኛ ነው። Okay፣ ከፍተኛ ነው። ስለዚህ ያው ጾም በተደጋጋሚ መጽሐፍ ቅዱስ ላይ ማርከን አንተም እንደምታውቀው ጌታችን ጾመዋል፣ ሐዋርያት ጾመዋል። እና ጾም ስጋዊ ፍቃድ ወይ lust ን ብቻ overcome ለማድረግ ብቻ ሳይሆን ጌታችን ኢየሱስ እንደተናገረው ደግሞ ጾም ምንድነው ከአጋንንት ጋር የምንዋጋበት ነው። Okay፣ ጾም አሁን አንዳንዴ አቡዬ ምን አይነት ምልከታ አለ መሰለህ፣ ያው ሌሎች ለሚሰሙ ሰዎችም ስለሆነ መልስ ጾም መጾም ስንል እንዴ በኢየሱስ እኮ ማመን በቂ ነው ከአጋንንት ጋር ለመዋጋት የምን ጾም ነው የምትሉት የሚል ነገር አለ። ነገር ግን ጌታችን ኢየሱስ እንደተናገረው ነው አይደል? ያ አጋንንት አልወጣ ሲል እንደዚህ አይነቱ ሰይጣን በጾምና በጸሎት ነው የሚወጣው ብሎ እንደተናገረውና overall ምንድነው ስጋን እየጎሰሙ ማርከን ወንድሜ ክርስቶስን ወደ መምሰል ህይወት ሰው ለማደግ መጾም ጸሎት ማድረግ አለበት። Daily ነው የምልህ daily በቤተክርስቲያናችን እንደምታውቀው እንደውም recommend የሚደረገው እንደውም ዳዊት በቀን ሰባት ያመሰግናለሁ ብሎ እንደተናገረ ሰው ሰባት የተለያየ period ኦች አሉት፣ የጸሎት ሰዓታት አሏት ቤተክርስቲያን። በነዛ period ኦች ውስጥ ሰው መጸለይ ያለበት ብላ ቤተክርስቲያን ታስተምራለች። እንዳልኩ እኛ ከተማ ላይ ያለን ደካማ የሆንን ሰዎች ምናምን ሁሉንም አናደርግም፣ ብዙ ጊዜ በእርግጥ አናደርግም እንጂ ትክክለኛው መነኮሳትን ብትመለከት፣ በተለይ monk ኦችን ብትመለከት፣ አባቶችን ካህናትን ብትመለከት ይህንን ነገር apply ሲያደርጉት ትመለከታለህ። እና ሰው በጸሎት በየጊዜው የተጋ መሆን መቻል አለበት። ከዛ ባለፈ መጾም አለበት። ጾም ጥቅሙ እንዳልኩ ምንድነው? ሁለት ነው ዋና purpose ኡ። አንደኛ ስጋዊ ፍቃድን ነፍስ በስጋ ላይ እንድሰለጥን ለማድረግ አንደኛ፣ ሁለተኛ ደግሞ ቅዱስ ጳውሎስ አቡ የኤፌሶን 6 ላይ ነው አይደል? ውጊያችን ከስጋና ከደም ጋር አይደለም የሚለው ኤፌሶን 6 ነው አይደል? ካልተሳሳትኩ። እና ኤፌሶን 6 ላይ ማርከን አዎ፣ ውጊያችን ከስጋና ከደም ጋር አይደለም ብሎ ቅዱስ ጳውሎስ ሲናገር ምንድነው? ውጊያ አለ። Okay፣ ክርስቲያን እንደመሆነ አንተ የእግዚአብሔርን መንግስት ለመውረስ በየቀኑ በምታደርገው ሩጫ፣ ቅዱስ ጳውሎስ ሩጫን ጨርሻለሁ እንዳለው ሩጫ ነው ክርስትና ራሱ። ፍርድ ሲመጣ በፊት ይቆማሉ አይነት ሀሳብ ነው ጥያቄ።
አዎ እንግዲህ አሁን ከፍርድ ፊት የማይቆም አካል የለም። ሁሉም አላምንም ያለውም ራሱም ይቆማል። አሁን ያላመነ ግን አሁን ተፈርዶበታል ሲል በቃ ፍርድ ውስጥ ነው፣ ፍርድ ውስጥ ነው፣ የወደቀው ሰው ውስጥ ነው፣ አዳማዊነት ውስጥ ነው ያለው። ከዛ ራሱ መውጣት አይችልም እና ፍርድ ውስጥ ነው ያለው። ትክክል። ጌታ ኢየሱስ ሲመጣ ግን እንደ ይላል እኮ ዮሐንስ ራእይ ላይም ሲናገር የወጉትም ሁሉ ያዩታል ይላል። Okay፣ የወጉትም ሁሉ ያዩታል ከተባለ እነዛ እኮ ያላመኑ ናቸው። ያላመኑትም ኢየሱስ ሲመጣ ያዩታል፣ ዋይ ዋይ ይላሉ ነው የሚለው፣ ይጮሃሉ ራሱ። ስለዛ ሁሉም ወጥተው ያያሉ። Okay፣ አላምንም ያለውም ሰውዬ እንደዚሁ ምንም ሳይል በቃ በዛው ቀረ ቀረ ሳይሆን ጌታችን ኢየሱስ ሲመጣ ያዩና ያኔ ትልቅ ቁጭት ውስጥም ይገባሉ። እሱ ትልቅ ቅጣት ነው። በነገራችን ላይ አሁን ትልቁ ቅጣት የሚንበለበል እሳት ውስጥ ገብቶ እና ሲቃጠሉ መኖር እሱ አይደለም። እንደውም ይሄን አይደለም መፍራት ያለብን። ትልቁ የሚያስፈራው የክርስቲያኖች እንግዲህ ብለን የምናስበው ሲሆን በቁጭት ውስጥ የመኖር፣ ኢየሱስን እግዚአብሔርን አቶ አምላክን ፈጣሪን አቶ የመኖር እሱ ነው ትልቁ በጣም አደገኛ የሆነ ቅጣት እሱ ነው። ለማንኛውም የሚፈረዱበት መንገድ ይለያይ ይሆናል እንጂ በፍርድ ወንበር ፊት የማይቆም የማይገለጥ የለም ነው እስከማውቀው እኔ እንደዛ ነው ይመስለኝ።
ሁለተኛው ቆሮንቶስ ላይ ጳውሎስ እንደሚለው ማለት ነው አይደል? ቅዱስ ጳውሎስ።
እሱ ደግሞ አዎ ይሄ ክርስቲያኖችንም ይመለከታል። እያንዳንዳችን በክርስቶስ ፍርድ ወንበር ፊት እንቆም ዘንድ አለን ይላል።
አሁን የሚለው maybe ከ time አንጻር ይሁን አኪ አሁን የሚለው አሁን ተፈርዶባቸዋል ሲል ያው አሁን የሚለው ቃል maybe specifically ያቺን specific moment ላይ ገልጽም ይችላል። አሁን ሲባል
I think ይቅርታ ይቅርታና
ከዛ ከፍርድ የማይወጡ ወደ ወይ
ሁለት okay thank you ለአንደኛው። ሁለተኛው ጥያቄ የሚያጠነጥነው ምን ጋ ነው? አሁን ለምሳሌ በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን ተፈርዶበታል። መች? አሁን። So ክርስቶስ ሲመጣ ጊዜ የሚፈርደው ማን ላይ ነው? አሁን የተፈረደባቸው ላይም ኋላ ይፈረዳል ከተባለ ሁለት ፍርድ ልንል ነው የሚል ሀሳብ ውስጥ ስለተነሳ ማለት ነው። የኔ because of አሁን ተፈርዶበታል ማለት አሁን የእጁን አግኝቷል ነው የኔ አረዳድ ነው የምናገረው እኔ የተረዳሁበት። So ኋላ ክርስቶስ ግን የሚመጣው የኔ ሳነበው የተረዳሁት ለአመኑት ነው። ይሄ ራእይ 22:12 አካባቢ ነው። እነሆ በቶሎ እመጣለሁ ለሁሉም እንደ እያንዳንዱ እንደ ስራው ከፍለዋለሁ የሚለው ማለት ነው። ስለዚህ ይሄ ማቴዎስ 25 ቁጥር 31 ላይ ደግሞ እረኛ በጎቹን ከፍየሎቹ እንደሚለይ ሁሉ ኃጥአንና ጻድቃንን ሊለይ ክርስቶስ በሚገለጥበት ሰዓት በዛ ሰዓት አሕዛብ ሕዝብ ሁሉ በፊቱ ተሰበሰቡ ይላል። ሕዝብ ሲል እኔ አሁን ላይ የምረዳው ምንድን ነው? ሕዝብ ማለት አማኝ ማለት ብዬ ነው የማስበው፣ የኔ መረዳት። ያላመነ ደግሞ አሕዛብ ነው ብዬ ነው የኔ መረዳት፣ context ኡን ስረዳው እኔ። ስለዚህ ያመኑት ሰዎች ናቸው በጌታ ፊት ለፍርድ የሚቀርቡት እንጂ ያላመኑት አሁን ላይ currently ተፈርዶባቸዋል ብዬ ነው የማስበው። ስለዚህ የኔ አረዳድና actually ደግሞ በእናንተ ቤተክርስቲያን አካባቢ ያለው አስተምሮ ምን ይመስላል የሚለውን ነገር understand ለማድረግ ነው።
እሺ ይህንን ለመረዳት ምን እናድርግ መሰለህ? ለምሳሌ በእርሱ የሚያምን ወደ ፍርድ አይመጣም ይላል አይደለ? አይፈረድበትም ይላል። ባላመነ ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ቆይ አንዴ ላንብብልህ ጥቅሱን ዮሐንስ 3:18 ላይ ነው። ቆይ አንዴ ዮሐንስ 3:18 በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው አይደል የሚለው ጥቅሱ ወንድሜ?
አዎ፣ አሁን እንደዛ የሚል ከሆነ በእርሱ የሚያምን አይፈረድበትም ነው ያለው። ተመልከት ወንድሜ፣ አይፈረድበትም ስላለ አሁን ታዲያ እነሱ ለምን ተፈረደባቸው ብሎ እንደመጠየቅ ነው። አሁን ቅድም ያልከው ላይ ማለት ነው። እነዚህ አማኞች ናቸው የሚፈረድባቸው ስትለኝ እነሱ አሁን ለምን ተፈረደባቸው ብለን እንድንጠይቅ ያደርገናል። ይኸው በእርሱ የሚያምን አይፈረድበትም ነው ያለው። በማያምን ግን አሁን ተፈርዶበታል ነው ያለው። ስለዚህ ሁለተኛ ዳግም ፍርድ ነው ወይ ብለን እንድንጠይቅ ያደርገናል። ግን ዳግም ፍርድ ሳይሆን ሲጀመር እዚህ ጋር እየተነገረ ያለው ምንድን ነው? በሚያምን አይፈረድበትም ሲል ካለበት ይሄ ከድቅድቅ ጨለማ ወደ
ጢሮስና ሲዶና እንግዲህ imagine በብሉይ ኪዳን የነበሩ ናቸው። Okay፣ በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድም ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበርና ብሎ ተናገረ። ከዛ ምን ይላል? ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል ብሎ ይናገራል ጌታችን ራሱ። ይሄ እንግዲህ የሚያሳየው ከዛ ይቀጥላል። By the way፣ አንቺ ቅፍርናሆም እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከ ዛሬ በኖረች ነበርና ይላል። የብሉይ ኪዳን ያመጣና እዚህ አሁን የተደረገላችሁ ተአምር ብሉይ ኪዳን በነበሩ ህዝቦች ላይ or ከተማዎች ላይ ተደርጎ ቢሆን ኖሮ፣ ከዛ ቁጥር 24 ላይ ድጋሚ ምን ይላል? ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሶዶም ሀገር ይቀልላታል። Which means የሶዶም ህዝቦች ራሱ by the way ጌታ ለፍርድ ሲመጣ ለፍርድ በፊቱ እንደሚቆሙ ነው ጌታ እየተናገረ ያለው እዚህ ጋር ራሱ። እና ይህ ሀሳብ እንደውም more የበለጠ ቅድም አኬ የሚያነሳው ሀሳብ አለ፣ አቡ የሚያነሳው ሀሳብ አለ። እዚህ ላይም በግልጽ ጌታ ራሱ የተናገረው ነገር አለና ለፍርድ ጊዜ ከእናንተ ይልቅ ለሶዶም ፍርድ ይቀላል እያለ ይናገራልና ቃል በቃል ነው ጌታ የሚናገረው። የፍርድ ቀን የሚላት እንግዲህ ጌታ ዳግም ምጽአት የሚመጣበትን ቀን ነውና maybe ማርከን ሀሳባችንን አግኝተን ከሆነ እንደዚህ ነው ያው እኛም የምንረዳው፣ የቤተክርስቲያናችንም አስተምሮ ነው by the way።
እሺ፣ አመሰግናለሁ። ያው በእርግጥ እኔ ታውቀኛለህ የ debate ሰው አይደለሁም እና understand ያረኩትን አርጌያለሁ፣ ያላረኩትንም ደግሞ አርጌያለሁ። ምክንያቱም ይሄ ነገር ሁሌ ጥያቄ ስለሚፈጥርብኝ ነው። ትንሽ ካኬ ጋር አንድ means ምንድን ነው የተረዳውበት ነገር የምለው፣ ምክንያቱም ጌታ ሆይ ተጠምተህ መች አየን፣ ተርበህ መች አየን የሚሉት አማኝ ናቸው ብዬ ነው የማምነው እኔ። So ያላመነ አሁን
ናቸው by the way።
ስለተፈረደበት ኋላ ፍርድ ሊቀበል የሚነሳው ያመነው ነው ነው የምለው። ምክንያቱም ያመነ ሰው ድህነቱን መፈጸም ስላለበት በአግባቡ ሄዷል አልሄደም የሚለውን ነገር ምንድን ነው ልክ አሁን ላይ እኔ እየመጣሁበት ያለሁት angle ምንድን ነው፣ በቃ እኛ ልክ አንድ ሰው ስራ ሊያሰራን ቀጥሮን ተቀጣሪዎች ምሳሌ እንኳን ተገቢ ነው ማለት አይደለም። ስለዚህ ስራውን በአግባቡ የሰራና ያልሰራ አይቶ ነው የሚከፍለው ያ ባለን ሀብቱ ማለት ነው። So ክርስቶስም ኋላ ለእኛ ደግሞ እንደዚሁ ይከፍለናል። በክርስቶስ አምኛለሁ ብለን በእምነቱ ጎዳና ተመላልሻለሁ አልተመላለስኩም የሚለውን ነገር ምንድነው መዝኖ የሚሰጠን። ምክንያቱም ወደዛ የሚያደርሰን ማመኑ ነው። ካመንን በኋላ ደግሞ የምንፈጽማቸው ድርጊቶች ደግሞ የበለጠ ወደ እግዚአብሔር መንግስት ያደርሰናል ብዬ ስለማምን ነው። I think እዚህ ስለመሸ ብዙ መቆየት አልቻልኩም።
25 ላይ by the way አኬ የሚያነሳው ሀሳብ ማርከን አይ የተለየ እንትን አይደለም።
Detail ልጠይቅ
By the way ጥያቄውን የሚጠየቁት አህዛቦች ናቸው ቢል ሀሳብ አኬ አላነሳም። Maybe በዛ መልኩ ተረድተው ጥያቄውን የሚጠየቁት
ነው። አይ እሱ አይደለም፣ አቡ ጋራ፣ አይ አቡ ከሰራው argument ጋራ ትንሽ clash ስላረገብኝ ነው። በእርግጥ እንትን ላይ ቴሌግራም ላይ እጠይቃቸዋለሁ እስኪ በውስጥ ምናልባት በደንብ።
ማወቅ ያለብን ግን ምን መሰለ ወንድሜ፣ አሁን የፍርድ ሰዓት ላይ በምን መልኩ ነው የሚከናወነው የሚለውን እንደዚህ እንቅጭ አድርገን እንደዚህ እንደዛ ከዛ እንደዛ መጥቶ እንደዚህ ሆኖ ምናምን የሚለውን እያንዳንዷን detail መናገር ማንም ሰው አይችልም። አየህ አሁን ሁሉን ነገር እንናገር አይባልም። ለእኛ እግዚአብሔር እንግዲህ ማወቅ ባለብን ደረጃ ልክ የሆነች ጭላንጭል አድርጎ አሳይቶናል። በቃ ያንን ነገር ነው የምንናገረው የተገለጠውን እንጂ እንዴት እንዴት እንደሚፈጠር እያንዳንዱን ዝርዝር ሀሳብ ማወቅም ያን ያህል አያስፈልገንም፣ ልንናገርም አንችልም። Detail የሆነውን ነገር ሲመጣ ስናየው ያኔ እናውቀዋለን እንዴት እንዴት እንደሚፈርድ። ግን የወጉትም ሁሉ ያዩታል የሚል ቃልም ደግሞ ስላለ ስለዛ ቆይ እስኪ አንዴ ራዕይ 1 ላይ አይደል ያለው እሱ ነገር፣ አንዴ ላንብብልህና እሱን ሀሳብ።
አይ ውሳኔው እኮ አኬ አሁን አንተ እንዳልከው ፍርድማ እንደሚፈረድ እኮ ጌታም ተናግሯል። በቃ አሁን አንተ ያልከው ሀሳብ ላይ አለ። ቅድም ማቴዎስ 11 ያነበብነው ላይም ፍርድ ይቀልላቸዋል እያለ ራሱ ፍርድ የሚሰጠው ራሱ ለሶዶም ራሱ ፍርድ ይቀልላቸዋል፣ በፍርድ ቀን ይቀልላቸዋል እያለ ይናገራል ጌታ by the way።
እንኳን ለአሁን አይደለም። Anyway እዚህ ነው የመጣው ማለት ነው። አዲስ አበባ ክፍለ ሀገር።
ሀሳቡ አጠቃቀሱ በተለይ ማለት ነው።
አዎ ኢትዮጵያ መጥቻለሁ። ያለሁት ጅጅጋ ነው እና በእርግጥ አንድ ሳምንት ነው ያለኝ፣ ተመልሼ እሄዳለሁ።
አዲስ አበባ ብትመጣ ጥሩ ነበር።
ለለቅሶ መጥቼ ነው።
በአካል ነገር ባይን ይገባል ይባላል እና በአካል ቁጭ ብለን ሻይ ቡና እያለ ብናወራበት ጥሩ ነበር።
ይላል።
ከቻልኩ እስኪ ሞክራለሁ። አይ ለቅሶ ላይ ሆኜ ነው እና ከቻልኩ እስኪ ሞክራለሁ። Father አርፎ ነው የመጣሁት እና እስኪ ከቻልኩ ሞክራለሁ።
Okay ነው። ነፍስ ይማር።
ነፍሴ ማር።
እግዚአብሔር ያበርታ፣ እግዚአብሔር ያጽናን።
እና
እግዚአብሔር መጽናቱን ይስጥህ። እግዚአብሔር ከአንተ ጋር ይሁን።
አሜን አሜን። እና ከቻልኩ ሞክራለሁ። የተሰጠኝ አሁን አንድ ሳምንት ይቀረኛል፣ 7 ቀን ከቻልኩ ሞክራለሁ፣ ግን ከባድ ነው።
ገብተዋል። የተወሰነ ፀጉሬን ልቆረጥ ገብቼ ቆንጂት ቀጥታ ፂሜን ምናምን ሳይቀር ቅርጽ ላውጣል ብላ እዛ እኔ ሳልላት ነው ራሱ ወዲያው አወጣጣችሁ። ከዛ እኔ መቻት ብዬ እኔ ምንም ማድረግ አልቻልኩም እንግዲህ። እና ልክ ስወጣ ጉንጬ ሞላ ነገር አለ እና ወፍ እያመነዠኩ አይደለም። ታሳፈር ቃል ራሱ በጣም የሚያስጠላው።
ከነአን አልሰማም እንዴ? አኬ ያጋጠመውን ከነአን አልሰማም?
እ?
አይ ከነአንን ላጫውተው እኮ ነው። አኬ ያጋጠመን አልሰማም? ከነአን
ምን? አይ ምንም ተው፣ ሰምቷል።
ምን ገጠመው?
ሰምቷል ሰምቷል።
ትናንት ሰብሰብ ብለን ቆይ ትናንት ሰብሰብ ብለን ምግብ እየበላን ነበርና 10 ሰዓት አካባቢ አቡም ነበር አኬ ሰብሰብ ብለን ነበርና የሆነ ሰው መጥቶ አኬን እንዴ ሰዓት ደረሰ እንዴ የአፍጥር ሰዓት አለው።
ኧረ ተው ቆይ ይንገረኝ ይንገረኝ።
10 ሰዓት አካባቢ እየበላ።
አይ by the way ግን እንደዚህ አይነት አይ mood ሲበላ ነው። ግን የምርም ገጥሞኝ ያውቃል። By the way የጾማቸው ሰሞኑ እና እዚህ ፒያሳ በፊት ታስታውሳለህ? አትክልት ተራ የሚባል እንትን አለ እኮ እዚህ ፒያሳ ታውቁታላችሁ? ታውቃለህ? Okay። በፊት አትክልት ተራው እዚህ ነበረ፣ ፒያሳ ነበር። እና ወደዛ አካባቢ ጋር አንዱ ሙስሊም ወንድም ነው እየመጣ አሰላሙ አለይኩም ብሎኝ አለፈ ማለት ነው። ምንም አላውቀውም ምናምን አሰበው ጺሜን እንትን ብዬ ተመልጬ ልጅ እና አላሳፈርኩትም። ዋሌይኩም አሰላም ብዬ አለፍኩኝ። ይመቸኝ።
ይመች ይመች አኬ ይመች። አለይኩም አሰላም ምን ማለት ነው ግን? ዋሌይኩም አሰላም?
አኬ እኮ በቃ ግንባር ብቻ መጥቆር ነው የሚጠበቅባት። ግንባር ላይ ብቻ ትንሽ።
እንጂ አልገባኝም እንጂ ቴዎሎጂ የነሱ ነው የምትለኝ። እኔ ውስጥ
ኧረ ተው እንዴ!
እንዴት ነው? Refer ወደ ዮሐድ እየተመራ ነው። ይጠራ እንዴ?
እሺ።
ደግሞ ዛሬ በቃ እስኪ እንደው ከነአን መታል አይደል?
አይ ግን አኬ
በቃ አሁን ጥሩ ጨዋታ ተጫውተናል። ከነአን እስኪ ዛሬ እንደው ሳትጠይቅ ውጣ በቃ።
ከቅድሙ ጋር በተያያዘ Interesting ከቅድሙ ጋር በተያያዘ በጣም ብዙ ጊዜ ማወቅ የምፈልገው ነገር ነበረ። ከእንትን ማለት ነው ከ judgment day ጋር በተያያዘ እንደዛ ቢሆንም ስለ ገሃነም በኦርቶዶክስ ያለውን አመለካከት literal እሳት ነው ተብሎ ነው የሚታመነው ማለት እንደምናውቀው አይነት ወይንስ የተለየ ነው? ምንድን ነው? አሁን እኔ የ Eastern Orthodox ባለፈው እያየው ነበርና እንደዛ አይደለም ምናምን እንደዛ አይደለም ምናምን ሲሉ ነበር።
እግዚአብሔር እኛ እግዚአብሔር በአጭሩ በቃ እግዚአብሔር ነው። እንትንም የመንግስቱ ወራሽ መሆንም እግዚአብሔርን ማግኘት ነው ትልቁ ነገር። ዘላለማዊ እሳትም የምንለው እግዚአብሔርን ማጣት ነው ትልቁ ነገር። እና እግዚአብሔርን ማጣት በጣም ከባድ እሳት እኮ ነው። ግን እሳት ኧረ እንደውም ትል ምናምን እያሉም የሚገለጽም ነገር አለ።
ስቃይ አለ by the way ስቃዩ real ነው። ስቃዩ real ነው።
እንዴ
መጽሐፉ የገለጠው ነገር አሜን ብለን ነው የምንቀበለው። ምንም ቃላት ማደባበስ አያስፈልግም።
ስቃዩ real ነው ይላል እንደ የትኛው እቺ የእሳቷ ስቃይ? እሷማ ጩጫ እኮ ናት። አንተ እግዚአብሔርን ማጣት እኮ በጌታ ያለው ስቃይ ታብዳለህ። እዚህ አንዳንድ ሰው እኔ በጣም ባለፈውም ጽፌበት ነበርና የምር በጣም contemplate ሳደርግ እዚህ ጉዳይ ላይ በጣም ነው የሚያስገርመኝ። ብንሄድ ይሻለናል ብሎ ሰው ጽፎ ራሱን ያጠፋል እና እንደዚህ አይነት ደረጃ ላይ ከደረሰ አስበው በጣም ተጨንቋል ማለት እኮ ነው። የመጨረሻ ጭንቀት ውስጥ ገብቶ ነው ማለት እንዲሁ ዝም ብሎ ሊያጠፋ አይችልም። ማለት በጣም ሞራል ይፈልጋል እኮ ራስን ለማጥፋት። እና ሰው የእግዚአብሔር መግቦት ባለበት ዓለም ላይ እያለ፣ የእግዚአብሔር ጠብቆት ባለበት ዓለም ላይ እያለ፣ እድል የሚሰጥበት ጊዜ ላይ እያለ እንዲህ ከሆነ እንደዚህ አይነት ጭራሽ እድሉን ሙሉ በሙሉ ሲያጣ አስበው፣ እግዚአብሔርን ጭራሽ ሲያጣው ያኔ የሚኖረውን ጭንቀት አስበው። ጭንቀቱን ደግሞ ማጥፊያ ምንም ነገር ራሱ የለውም፣ አይኖረውም። እና ኧረ እሳትማ normal ናት። ይህ የምናውቀው እሳት በቃ እጅን ያውቃል።
ያው የእግዚአብሔር presence የሌለበት ነው። ግን ስለ ጭንቀት ብቻ ነው ብለህ ነው የምታስበው? እኔ ጭንቀት ብቻ ነው ብዬ
No, እግዚአብሔርን ማጣት፣ እግዚአብሔርን ማጣት፣ እግዚአብሔርን ማጣት ሁሉን ነገር ማጣት ነው።
Taste አድርገነው ስለማናውቅ by the way ከባድ ነው። እንዲህ ብሎ ለመናገርም express ለማድረግ አንዳንዴ አስቸጋሪ ነው ስሜቱ። ግን መጽሐፍ ላይ ለምሳሌ ያው open የሆነ discussion ስለሆነ ጌታችን አሁን ሉቃስ 16 ላይ የተናገረው አለ አይደለ?
ያላዛር
እየተቃጠለ በልብስ ጫፍ ረጠብ ያለ ነገር አምጥተህ ንካኝ ሲለው ላይ አሁን ለምሳሌ እሱ እንዴት ነው አገላለጽ ነው?
እኔ ብዬ ማምነው እንደዛ ነው። እኔ አሁን personally
በምፈራው መልኩ በዛ መልኩ አድርጎ ሊገልጽልኝ ይችላል። አቡም እንደዛው እግዚአብሔርን መገለጥ restrict አናደርገውም።
እውነት ነው። ትክክል።
በትክክል የእኔም ሀሳብ ምንድነው ብቻ የሆነ ምን ያህል አስፈሪ እንደሆነ እኛ ከምንፈራው ነገር አንጻር ያስረዳናል።
እና ከዛ አንጻር
አሁን እሳት፣ ትል እንደዚህ የሚባሉትም ነገር አሁን ላይ ስናስባቸው በጣም የሚያስፈራ አይነት፣ በጣም መከራና ስቃይ የሚሞላበት አይነት ነው። አሁን እንዲህ ባለሁበት እኔ እንደዚህ አይነት ነገር ውስጥ ብገባ የሚሰማኝ አይነት ስሜት አለ አይደለ? በጣም ከባድ የፍርሃት፣ የጭንቀት፣ የሰላም ማጣት፣ የደስታ ማጣት አይነት ስሜት፣ እንደዛ አይነት ስሜት የሚሰማን ስፍራ ነው። ከእግዚአብሔር መለየት፣ ከእግዚአብሔር ተለይቶ ለዘላለም መኖር፣ እግዚአብሔር በሌለበት መኖር ያንን ያህል እጅግ በጣም ከባድ አይነት መከራና ስቃይ ያለው ነው የሚለውን ነገር እኛ በምንፈራውና መከራ ነው ብለን በምናስበው ነገር መግለጽ ይመስለኛል። እና ምን አይነት ነው እንደው መኖሪያ ስፍራው እንደው ማለት ይሄ አሁን ከእግዚአብሔር ተለይተን የምንኖርበት ስፍራ፣ እንግዲህ ምድር ትጠፋለች ተብሏል። ሰው ከእግዚአብሔር ተለይተን የምንኖርበት ስፍራ አለ። ጌታ ኢየሱስ ክርስቶስም ለሰይጣንና ለመላእክቱ ወደ ተዘጋጀው ስፍራ ግቡ ይላል። ያ ስፍራ ግን ምን አይነት ነው? እሱን አናቅም እኛ። በቃ ያ ስፍራ ምን አይነት እንደሆነ አናቅም። ለወደፊትም ባላቅ ደስ ይለኛል። እኔ ማወቅ አልፈልግም። ወደዛ መሄድ የምፈልገው ባላወቅኩበት ብቀጥል ደስ ይለኛል።
ከስር ግን የመጣ comment፣ okay፣ ከስር የመጣ comment እሳት ካለው እንዴት ጨለማ ሆነ?
አናቅም ነው። ይህንን ነው የምታስጠይቁት።
ተጋጨራ ተጋጨራ።
By the way አኬ አንድ ሀሳብ እዚህ ላይ ለመጨመር
ጨለማ ይባላል ራሱ። ለማንኛውም ጨለማም ፍጡር ነው።
አቡ
በነገራችን ላይ ብርሃንም ጨለማም ፍጡር ናቸው ይባላል እና ስለ ብርሃንና ስለ ጨለማ ያለን understanding ራሱ አሁን ገና እንትን አጠያያቂ ነው።
ደግሞ ርዕስ እንዳታነሳብን አሁን ጨለማ ጥቁር ነው አይደለም በሚል ላይ ሌላ ጊዜ
አይ አኬ አቡ ተው፣ አቡ ወዴት ልትሄድ እንደሆነ ገብቶኛል። ሌላ ነገር ውስጥ አይ አንድ ሀሳብ ለመስጠት አኬ ግን አሁን አቡ የተናገረው ላይ አሁን አለ አይደለ አንዳንድ ቤተ እምነቶች አሉ ላይ አሁን ለምሳሌ እግዚአብሔር ቀድሞ እንዲህ ሰው ሲኦል የሚገቡትን ወስኗል ምናምን የሚለውን እና የጌታ ንግግር by the way በጣም ይገርማል አይደለ? በቀኝ በኩል ያሉትን ምንድን ነው ያላቸው? ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ ነው አይደል ያላቸው? በቀኝ በኩል ያሉትን። በግራ በኩል ያሉትን ግን በጣም በሚያስቅ ሁኔታ ወደ ተዘጋጀላችሁ ሲኦል አይደለም ያለው፣ ለሰይጣንና ለመላእክቱ ወደ ተዘጋጀ ነው ያለው። ይሄ ራሱ በጣም by the way እግዚአብሔር አምላክ ሁሉም ሰዎች እንዲድኑ እንደሚፈለግ ራሱ ግልጽ ንግግሩ ራሱ የጌታ ንግግር ራሱ ይሄ ሲኦል የሚባለው like absence of God ያለበት ራሱ ለሰይጣንና ለመላእክቱ ነው የተዘጋጀው። እና maybe አንድ ሶላፊድ የሚል username አንድ Calvinist እያየው ነበርና እስቲ ይህንን ጥቅስ digest አድርገው እስቲ አንድ አባታችን ነው እየጸለይክ እስቲ አስብበት እግዚአብሔር እንደው እንዲገልጥልህ እችን ለማለት ያክል አኬ እግዚአብሔር አምላክ ለሰው ልጅ ያለው ፍቅር ራሱ በዚህ ጥቅስ ራሱ እንትን ይላል።
Nice፣ ደስ ይላል። Thank you፣ ቃሎት ያሰማልን። ጋዲሻ ብዙ ሰው አለ by the way guest ላይም አሉ። ከስር ከስር እያስገባችሁ ስለሆነ እንትን ላስገባ አልቻልኩም እንጂ አሁን ዲያቆን ሕዝቅያስም አሉ፣ ብስሬም ይገባል፣ ግሬስ ፖድካስት የሚል አለ። ሶስቱን እንደው እነ ቢያርግልኝም አሉ። እስቲ እንደው አንዲት አንዲት ደቂቃ ብቻ እያደረግን ቶሎ ቶሎ እንጨርስ ሳናስገባቸው ከምንቀር ከዛ ወደ መጨረሱ እንድንሄድ ማለት ነው። ቆይ ሄሉ፣ ናቲ ግን እስካሁን ነበረ ወይስ ወጥቶ ገብቶ ነው?
ያስብላል ያስብላል።
ክርስቶስን እኔ አጭራሽ አላስተዋልኩም። መብርሃንን።
Yeah፣ አለው አለው አኪዬ።
ወይ
Okay፣ ከስር እኮ ፍትህ እየተጠየቀልኝ ነበረ፣ የሚያይ ጠፍቶ ነው እንጂ።
እንደ እሱን ሳይ እኮ ነው እንዴ ምናት ያለ እንዲህ ብዬ እኮ ነው ቀና ስል አለ።
ኧረ ቀላል ነው። የሆነች ነገር ለመጨመር ያህል ነው እና
ጋዲ
ያው አለው ድምፅ ገብቶ ነበር።
አሁን አለ።
የከነአን ነበር mute አድርጓል መልሶ።
Okay። እሺ።
ጽኑ ትቀጥላለህ።
እሺ፣ ስለዚህ ስለ ገሃነመ እሳት ያው እንትን ስንል ቅድምም እንደተባለው የመጀመሪያው ነገር ትልቁና ዋነኛው ሊያስፈራንም የሚችለው ነገር ቅድም እንደተባለው ከእግዚአብሔር መለየት ነው። ሕይወት የሆነውን ክርስቶስ ማጣት ሕይወት አልባ መሆን ነው። ሙት መሆን ማለት ነው። የመጀመሪያውም አዳም ሲወድቅ ከእግዚአብሔር መለየቱ ነው ትልቁ ቅጣት ሞት ያስባለው ነገር ማለት ነው። ስለዚህ የመጀመሪያው ነገር ያው ለዘላለም መመለስ ለማይቻልበት፣ ልብ በል፣ ወደ ገሃነመ እሳት ስንገባ ተፈርዶ ሰው ሲገባ ወደ ገሃነመ እሳት ከእግዚአብሔር ተለይቶ የሚቆይበት እስከዚህ ጊዜ ነው በማይባልበት ነው። በቃ ለዘላለሙ በእሳት
በማይባልበት ለዘላለሙ በእሳት በማይባልበት ለዘላለሙ በእሳት።
ይሄ እንድትፈሩ ምናምን ነገር ሳይሆን just ሀሳብ የማንሸራሸር ነገር ነው። ከዛ ባለፈ ንስሐ ግቡ ብለህ ኮስተር ትላለህ። አኬ፣ ንስሐ ግቡ፣
መንግስተ ሰማያት ቀርባለችና ንስሐ ግቡ ትላለህ።
Yeah፣ ንስሐ ግቡ። ዋናው እሱ ነው። አሁን እዚህ ጋር crying emoji ስላስቀመጣችሁ እንደው crying emoji እነዚህ ልጆች ጽፈዋል ተብሎ ቀለል የሚልላችሁ ነገር የለም። አትሸወዱ። ግን ያው ዞሮ ዞሮ እግዚአብሔር መሐሪ ነው።
ኧረ ምን አድርጉ ነው የምትላቸው? ኧረ
አክሊል
Feeling ኣቸውን መግለጻቸው ነው።
ሰው አስገቡ። እኔ ልለያችሁ ለዛሬ። እንግዲህ የነገ ሰው ይበለን። ስለሰጣችሁኝ እድል አመሰግናለሁ። እግዚአብሔር ያክብርልን። ደህና ደሩልኝ።
አሜን አሜን። ስላስቆየን በጣም ይቅርታ። መሀል ላይ በጣም ስለያዝን
ራሱ
ጋዲ
ሰዓቱ
ሰዓትን በጣም ሄዷል። 6:30።
አዎ እኮ በቃ ለዛ እኮ ነው ከ1 ደቂቃ በላይ ይሁን ያልኩት።
እድላዊትን ተቀበላት።
ሰላም፣ እንዴት ናችሁ?
ይመስገን አምላክ ቢያድግልኝ። እንዴት ነው ወንድማችን?
ሰው ግን ይቀድማል። አንድ ሰላም ጋዲ ቢያድግልኝ እድላዊት ታች ያለችው ቆየች ከገባች።
Okay። እኔማ ተኝታለች። ብዙ ሰዓት ቆይ ቁጭ ብላለች እኮ እዚህ እያሳያት እኔ ራሱ ተኝታለች። I think ወይም ወታለች። Okay፣ ወታ ሳይሆን ተኝታ ነው። Pause ሆነች። Okay፣ አለች ማለት ነው። እሺ እድላዊት ሰላም ላንቺ ይሁን። እንትኑን ነው ይኸውልሽ፣ ማይክሮፎኑን ነው on off የሚደረገው።
አዋይ እሱን ላበራው ስል እየጠፋብኝ ተቸግሬ ነው።
እሺ።
ሰላም ናችሁ ሁላችሁ?
Earphone ሽን አውልቂ።
ይቅርታ አንዴ የእናንተ ድምፅ አይሰማኝም። አንዴ ጠብቁኝ። ይቅርታ።
አሁን አይሰማሽም? Okay። እስከዛው እሺ ዲያቆን እንኳን ደህና መጡ። እንደምን አሉ?
እንዴት አመሸህ አኬ?
ይመስገን አምላክ ደህና ኖት?
ፀጉር መቆረጥ ፊት አሳምሮ ልብ የሚያጠፋ ከሆነ ደግመህ እንዳትቆረጥ።
ኧረ እኔማ
ይህን ያህል ደጅ ጥናት መቼም እነ ጋዲሳ እንኳን አውቀው ነው ይሁን።
Okay። ኧረ ቆይ እኔ መቼስ ያው
ጋዲሳ ጭካኔ ባህሪ ነው። ጋዲሳና አቡሻ።
ጋዲሳ አቡ አንተ ነህ። እነዚህ ሶስቱ moderator ናቸው። እኔ አሁን ነው ራሱ ያስተዋልኩት።
አንተና አይጨክንም። አቡና ጋዲሳ ናቸው።
አረ ዲያቆን
ኧረ እሺ ሁለቱ ይለያሉ። እውነት ነው። የሁለቱ
ለየት ያለ ነው ጭካኔያቸው።
እኔ ቅድም check ሳደርግ ግን ዲያቆን አልነበሩም። እውነት ለማውራት ቅድም ቅድም ነው check ያደረኩት።
እንዴ ጓደኛዬን እያነሳችሁ ስትፈጠፍጡ እንዳላስጥለው እንኳን አላስገባ ብላችሁኝ
ቅድም ጋር
ማን ነው ዲያቆን?
እሱ ገብቶኝ እኮ ነው እምቢ ያልኩት።
ከዛ ሰዓት ጀምሮ ነበርኩ።
እንዴ
እሱ ገብቶኝ ነው እምቢ ያልኩት።
ከበጋሻው ጀምሮ።
እንዴ
ኧረ አሁን ነው የመጡት። አሁን ነው የመጡት።
ኧረ ወዳጄ ተው እንጂ።
የምር።
ሌላ account አሉት እንዴ ዲያቆን?
የምር ባንኳኳ ባንኳኳ ቴሌግራም ላይ ሁላ ልኬል ነበር። አርማጌዶንን ልኬል ነበር እንደው እንድታስገባኝ።
አይ እኔ አላየሁትማ። ቴሌግራም ላይ አሁን ስወጣ ከዚህ ነው የማየው። ቴሌግራም ላይ እኮ
አይ ገባኝ። ፀጉር ቁርጥ በጣም ከባድ እንደሆነ አየሁ።
ኧረ ምን ተሳስተን ተቆርጠ ነው ብቻ ያ ይቅርታ ይደረግልኝ።
ኡስታዝ አስመስለዋል ለማሳሳት እንዳይሆን።
እችን ጊዜ ማለት የምንችለው እንዲሆነ ነው ዲያቆኔ።
በሉ እናንተ አይ ጥሩ ነው። ቀዲሳ እንደዛ ለምኜ ሰበታ ስትሄድ ብዬ በደብሬ ላይ ፎቶ ተነስተ ስትመለስ ንገረኝ አላልኩም ነበር?
እንዴ ሰበታ ገብርኤል ነው ዲያቆን ደብሮት ሰበታ ገብርኤል ነው። በጣም የሚያምር ቤተክርስቲያን ነው። እውነት ለማውራት ረስቼው እኮ ነው።
አይ ጌቴ ደብራችን ነው፣ ግን ዋናው ጌቴሴማኒ ናት የኛ።
አይ ሰምቻለሁ ስለ ጌቴሴማኒ ጥሩ ዝና እንዳላትም ቤተክርስቲያኒቱ።
የሴቶቹን ገዳም እዛ ሄደህ ብትሳለም ብዙ ነገር ታገኛል።
ቀጠሮ
መጀመሪያ ሚስት እዛ ሄደህ ብትሳለም መጀመሪያ ምርጥ ሚስት ታገኛል።
እዛ ልንሄድ
ኧረ ዲያቆን 1300 ሰው 1300 ሰው ባለበት ግን እንዴት ነው እንደዚህ አይነት ነገር?
ሲጀመር አልፏል ይሄ ልጅ እያፈላለገ
አይ የሰበታ ጌቴሴማኒ ታምረኛ ቦታ ናት። ሂድና ንገራት፣ ግድ የለም።
ጥያቄ ልጠይቅ ብላ ነበር። እሷን እንትንን በልና አንዳንድ ጥያቄ ተቀብለን እንቀጥላለን። እሺ እድላዊት እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። Actually ከመጀመሪያ ጀምሮ ነበርኩኝና በጥያቄ ላይ ጥያቄ እየተደራረበብኝ በተነሱት ሀሳቦች ሁሉ ላይ ማለት ነው። መጀመሪያው ስለ በጋሻው እየተወራ ነበረ እና ምንድነው አሁን መጽሐፍም እንደሚናገር መጨረሻ ዘመን ላይ የእግዚአብሔርን ቃል ለራሳቸው እንደሚመቻቸው እያጣመሙ የሚያስተምሩ ብዙዎች፣ ድምጼ ይሰማላ?
ይሰማል ይሰማል።
ብዙዎች እንደሚመጡ ያው መጽሐፉም ይናገራል። ምንድነው ቅድም አኬ እያለው ነበረ፣ የሚገስጽና ይሄ ልክ አይደለም የሚል የበላይ አካል ያስፈልገናል። ፕሮቴስታንት ነኝ በነገራችሁ ላይ እና እንደዛ ያስፈልጋል። Authority ያለው አካል ለሚሳሳቱት ግለሰቦች ይሄን ይሄን ነገር አስተካክለው የሚል። እሺ ጥያቄ ምንድነው? በልሳን ዙሪያ ነው። በልሳን ዙሪያ ነው እና መጽሐፍ ቅዱስ ላይ ቆሮንጦስ ላይ ምን ይላል ጳውሎስ? በሰዎችና በመላእክት ልሳን ብናገር ያለ የሚያነሳበት part አለ 13:1 ላይ። ሌላ part ላይ ደግሞ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም የሚል አለ። 14 ላይ ደግሞ በልሳን የሚናገር ራሱን ያንጻል እያለ የሚያነሳቸው ሀሳቦች አሉ። እና እኔ personally ልሳን ሁለት አይነት ልሳን እንዳለ አምናለሁ። አንዱ የሚተረጎም ልሳን፣ አንዱ ደግሞ ማለት የመተርጎም ጸጋ ያላቸው ብቻ ሊተረጉሙት የሚችሉት ልሳን እንዳለ አምናለኝ። እና ከራሴም experience አንጻር ማለት ነው፣ እኔ አሁን ልሳንን ስሞላ ማንም እጅ ጭኖብኝ አይደለም የተሞላሁት or something አይደለም። Pray እያደረግኩኝ በዛ አጋጣሚ ነው የተሞላሁት። ግን አንድ አሁን እየጠየኩት ራሴን እየጠየኩኝ የነበረው ነገር ይሄ አሁን ለምሳሌ ይሄ እኔ የተሞላሁት ያልኩት ልሳን ከእግዚአብሔር ካልሆነ አጋንንታዊ ነው እንኳን ብለን ብናስብ፣ እኔ ማለት ነው እግዚአብሔርን እየፈለግኩኝ እግዚአብሔር ይሄንን ያውቃል። ይሄ happen እንዲያደርግብኝ እንዴት let ያደርጋል? ገብታችኋል? እኔ እሱን በመፈለግ ውስጥ ነው። Even ማለት ነው ከተሞላው በኋላ እንኳን ያንን ነገር ላለመናገር ከእግዚአብሔር ጋር አውርቻለኝ። ማለት ይሄ እራሴ ነኝ በቃ የፈጠርኩት፣ እራሴ ፈጥሬው ይሆን ምናምን የሚል experience አድርጌ ግን ማለት ያንን ነገር ማለት ማቆም አልቻልኩም። እኔ ራሴ ማለት ነው፣ ማለት ያንን የተሞላሁትን ልሳን አለመናገር አልቻልኩም። እና እኔ እሱን እየፈለኩኝ በሱ መንገድ ያልመጣን ነገር እንዳደርግ እግዚአብሔር ራሱ ለዛ ነገር አሳልፎ ይሰጠኛል ወይ? ይሄ ነው። ሌላ ደግሞ እንዳልኳችሁ በሀሳብ ላይ በጥያቄ ላይ ጥያቄ እየተጨመረብኝ ያልኩት ማቴዎስ 25 ላይ ያለው ቃል
ብዙ እድሌ ይቅርታ አድርጊልኝ መሀል ገባሁብሽ እህት አለም።
ወይ
በጣም የበዛ ሀሳብ ነው እና አሁን መጀመሪያ የሚያነሳሻቸው ሀሳቦች፣ ቀጣይ የሚያነሳሽው የራስሽንም እንግዲህ ከራስሽ encounter ም ተነስተሽም ደግሞ ያነሳሽው ሀሳብ፣ አሁን ደግሞ ሌላም ደግሞ ጥያቄ ልጨምሪ ነው እና በጣም ሰፊ ነው ራሱ የልሳን
ያንኛውን ተዋለሁ። በቃ ይሄንን ብቻ በዚህኛው ዙሪያ ብቻ ይሁን። ሌላ ጊዜ ያነሷል ያንን ጥያቄ።
የትኛውን?
እንችላለን።
ይሄ ማቴዎስ 25 ላይ ያለው ይቅርና በዚህ በልሳኑ ዙሪያ ብቻ ያለውን።
እሺ፣ እሺ ወይ ምን አልከኝ ጋዲ?
አይ በውስጥም እህታችን እድል follow አድርጊንና እኔንም follow አድርጊኝና አንትሽን follow አድርጊውና ማቴዎስ 25 ላይ ያለውን ሀሳብ ማውራት እንችላለን።
ይቻላል።
ከሌሎች ሀሳብ ጋር አያይዘንም ማውራት እንችላለን። Maybe የልሳኑን ግን የሆነ ነገር በላት።
እሱ ብቻ ሳይሆን እኔ እንደውም የእንትኑንም እኔ አንድ ወንድሜ አነስ ያለ ልጅ ነው፣ በማለት በፕሮቴስታንት ቤተሰብ ውስጥ ያለ ልጅ ነው። እሱ እንደዚህ አይነት ልምምድ አለው። እንግዲህ አሁን አንቺ ያልሽው አይነት የመንፈስ መሙላት ምናምን የሚል አይነት ልምምድ አለው እና ይህ ነገር ግን ከእግዚአብሔር ይሁን አይሁን በምን አውቃለሁ የሚለው ግን አሁን ጥያቄ ሆኖ እኔ ላይ ራሱ መነሳት ጀመረ ብሎ ነበረ። የተለያዩ አንዳንድ ነገሮችን አውርተን ነበረ፣ ጠይቆ ነበረ፣ እንዴት ነው የምታየው ምናምን የሚል ነገሮችን ጠይቆኝ አንዳንድ ነገሮችን አውርተን ነበረ። ሊሆን ይችላል። Okay፣ እኛ አመሰገንን እንታነጽበታለን በማመስገናችን። እኔም በግሪኬ ጋዲም በአረብኛው እግዚአብሔርን እናመሰግናለን፣ እንታነጽበታለን። እናንተ ግን አትታነጹበትም። እንደውም አሜንም አትሉም፣ አሜንም አትሉም። የምታመሰግነውን ካላወቁ እንዴት እነሱስ አሜን ይሉሃል እያለ ይናገራል አንደኛ ቆሮንቶስ ምዕራፍ 14 ላይ። እና እንዲህ ያለ ነገር ነው የተነሳው። ይህንን ነገር ጭንቅላትሽ ውስጥ ይዘሽ አንብቢው፣ ስታነቢው ግልጽ ይሆናል እና ከዛ አንጻር ብናየው መልካም ይመስለኛል። ይሄ እንግዲህ በጣም በአጭሩ ነገርኩሽ። ቴሌግራም ላይ ከመጣሽ እንቀጥላለን። እናንተና ከነ ጋዲና ከእናንትሽ ጋርም ከተገናኘሽ ከነ አቡ ጋርም፣ አቡም ይኸው አለልሽ፣ ከነ አቡ ጋርም follow ከተደራረግሽ እነሱም የተወሰነ ያስረዱሻል። ይሄ self encounter ሽ ግን አንቺ ጋር የመጣው ያ ነገር ግን ይሄ እንደው እየጸለይኩ እያለ ተሞልቻለሁ ምናምን ያልሽው ግን አሁን እንግዲህ እንደዚህ አይነት ነገር አይፈጠርም አንልም። ግን የአንቺ ጥያቄ የሆነብሽ ምንድነው? እንደው ስህተት ቢሆን ራሱ እኔ የምፈልገው እግዚአብሔርን ነው፣ እግዚአብሔርን እየፈለግኩኝ እንዴት ወደዚህ አይነት ነገር ይመራኛል ያልሽው ነገር አለ እና ጥሩ ጥያቄ ነው። አሁን ይህንን ከምን አንጻር ማየት እንችላለን መሰለሽ? Only Jesus የሚባል ቤተ እምነት አለ። ምናልባት ታውቂዋለሽ? Only Jesus የሚባል ቤተ እምነት።
አዎ።
አሁን እነሱ በስላሴ አያምኑም። ትክክለኛ መንፈስ ቅዱስን ያገኛሉ ብለሽ ታስቢያለሽ? ምክንያቱም በልሳን ይናገራሉ። እነሱም እንደውም ልሳንን በጣም extreme ይዘው ሲያምኑ በምን መልኩ ነው የሚያምኑት? ልሳንን ያልተሞላ ሰው እንደውም አልዳንም ብለው ነው የሚያምኑት። ግን እነሱ ጋር ያለው ይሄ ልሳን ምናምን የመንፈስ ቅዱስ ነው ብለሽ ታምኛለሽ?
እኔ እንጃ፣ ከእነሱ አንጻር ሳይሆን አሁን ከኔ motive አንጻር ነው።
አንጻራዊ አድርጌ ልነግርሽ። Okay፣ እሺ። Anyways በስላሴ የማያምኑ ናቸው። እንግዲህ ፕሮቴስታንቶቹ ከኛ ጋርም አይቆጠሩም እስኪሉ ድረስ ነው የሚናገሩላቸው። Anyways አሁን እነሱም እንደዚህ አይነት ነገር ያደርጋሉ እናውቃለን። ማለት አሁን የእነሱ ትክክለኛ ከሆነ በስላሴ እናምናለን የሚሉ የጴንጤ የኮስታል ውስጥ ያሉት እነዚህኛዎቹ ትሪኒታሪያኖቹ ጋር ያለው ከመንፈስ ቅዱስ እንደማይሆን እናውቃለን። ለምን ከተባለ መንፈስ ቅዱስ እድል ወደ እውነት ሁሉ የሚመራ ነው የተባለው። ስላሴ አምላክ ነው የሚለው ጋርም እየሰራ፣ ስላሴ ጣዖት ነው የሚለው ጋርም ከሰራ ወደ የትኛው እውነት ነው እየመራ ያለ ያስብላል። ይሄ አሳች መንፈስ ካልሆነ በስተቀር አምላካችን ስላሴ ነው የሚለው ወደሚለውም እየመራ by the way ተአምር እኮ ቀላል አይደለም። By the way ተአምር ታየ ማለት እዛ ቦታ ላይ ስጦታው እየተሰጠ ነው ከተባለ ስጦታው የሚሰጠው በ church ውስጥ ብቻ ነው፣ በቤተክርስቲያን ውስጥ ነው። By the way church ምንድን ነው ስጦታው? ቤተክርስቲያንን ለማነጽ ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ አለ። ቤተክርስቲያንን ለማነጽ፣ ማህበሩን ለማነጽ ነው ስጦታዎች ሲመጡ። እና ለምሳሌ አንቺ ጋር ከመጣ ሰዎች አንቺ ወዳለሽበት ቦታ እንዲመጡ ያደርጋል። አንቺንም እዛው እንድትቀመጭ ያደርጋል። የምር መንፈስ ቅዱስ ከሆነ እንደዛ ነው አሰራሩ። በዛው እንዲየታነጻ እንዲሄድ እዛ ጋር ደግሞ ለብቻው ወደዛም ደግሞ የሚመራ ከሆነ ምንድን ነው አሁን ይሄ ምን አይነት የመንፈስ አሰራር ነው? ይህ እውነተኛ መንፈስም አያስብልም። እና ምንድን ነው አሁን እዛ ያለ ሰው ልልሽ ነው እግዚአብሔርን እየፈለገ አሁን ይህንን spirit ተቀበለ። እንግዲህ ይህን መንፈስ ተቀበለ። የሚፈልገው እግዚአብሔርን ነው። በ Only Jesus ውስጥ ያለውም ልክ አንቺ የጠየቅሽን ጥያቄ ቢጠይቅ ምንድን ነው የሚሆነው መልሳችን? እኔ እግዚአብሔርን እየፈለግኩት እንዴት ወደዚያ ይመራኛል ብሎ ቢጠይቅ አንቺም እሱ ይህን ነው የጠየቅሽው። Okay፣ ምንድን ነው ይሄ? እናንተን ብቻ አይደለም ሙስሊሞችንስ ብናነሳ እንደ ሙስሊሞች ፈጣሪን አይደለም እንደ የሚፈልጉት? Of course ሙስሊሞች የሚፈልጉት የሰማይን የምድርን ፈጣሪ ነው፣ አምላክን ነው የሚፈልጉት የሚናፍቁት። ግን እንደዛም ሆኖ ግን ተሳስተዋል። ስለተሳሳቱ ፈጣሪን እየፈለግኩኝ እንዴት ሌላ ስህተት ውስጥ ስገባ እንዴት ዝም አለኝ ብለው ሊጠይቁ ይችላሉ። ምናልባት ሊጠይቁ ይችላሉ። ግን መልሳችን ምንድን ነው የሚሆነው? መልሳችን ሊሆን የሚችለው ምንድን ነው? ሰው ሁሌም ሊሳሳት ይችላል። ስለዚህ እንዳይሳሳት በተቻለው አቅም በንጹህ ልብ እግዚአብሔርን እየለመነ፣ በንጹህ ልቡ እግዚአብሔርን እየለመነ ወደ እውነቱ ለመድረስ መሞከር አለበት። Okay፣ አንደኛ እግዚአብሔር አምላክ እንደዚሁ ዝም ብሎ የሆነ ምንም የማያገናዝቡ ፍጥረታት አድርጎ አይደለም የሚያስቀምጠን፣ የምናገናዝብ አድርጎናል። Okay፣ ስለዚህ የምናገናዝብ ሆነን በንጹህ ልባችን እግዚአብሔርን እየፈለግን ወደ እግዚአብሔር መቅረብ መድረስ እንችላለን። የክርስቶስ የተሰቀሉ እጆቹ ሁሌም እንደምንለው ሁሌም ለሁሉም ሰው ቅርብ ነው። ስለዛ የክርስቶስ እጆቹን እስክንይዝ ድረስ መፈለግ አለብን። እርሱም ሁሌም ቅርብ ነው። በነገር ሁሉ ጌታ ቅርብ ነው። ስለዚህ በንጹህ ልብ እግዚአብሔርን እየፈለጉ ደግሞ አመዛዛኝ ሆኖ የሆነ እርግጥ ያለ ወንጌል እየመጣ ትምህርት ይሄው ተብሎ እያዩን ባለመካድ፣ ከካድን በቃ አለቀልን። ባለመካድ ወደ እግዚአብሔር መቅረብ እንችላለን እና ስለዛ ተታሎ እንደዚህ ነገር ውስጥ ሊገባ ይችላል። ይህ በጣም ብዙ ማሳያዎች ሊቀርቡበት ይችላሉ እና ፈጣሪን ፈልጌው ግን እንደዚህ ሆንኩኝ የሚለው አሳማኝ አይሆንም። በአንድም በሌላ ምክንያት ስህተት ውስጥ ልንወድቅ ስለምንችል፣ ሰይጣን ደግሞ በጣም አደገኛ ነው። በጣም በቀላሉ ሰዎችን ሊያስት ስለሚችል ማለት ነው እና እንደዛ አድል።
እሺ አኬ ይቅርታ ሰዓት ወስጃለሁኝ፣ ግን እሺ።
ይናገራል በመንፈስ meaning ከመንፈስ ያንን ስለተቀበለ ስጦታውን እሱ ነው መንፈስ የሚለው፣ በእሱ ምስጢርን ይናገሩናል። ሌላው እናንተ ግን አታስተውሉትም። ከዛ አንጻር የሚታይ ነው እድል።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሌሎቹን ጥያቄዎችን ያው ቴሌግራም ላይ contact አደርጋቸዋለሁ። Thank you።
አርጊን አርጊን። እሺ እዚህ guys። ኧረ ዛሬ
ሰላም ደር ሰላም ደር ላይም ያላችሁ ሰዎች አኪ ሰዓት 7 ሰዓት ሆነ፣ እኔ ልውጣ።
እኔ ጥያቄ ያለኝ አክሊል፣ ሰላም ለእናንተ ይሁን።
ሰላም ለአንቺ ይሁን ቤቲሻ እና ጋዲ። እንደውም ይኸው የቤቲን ጥያቄ መልሰህ ትወጣለህ።
ጋዲ መልስ ያ ቀላል ጥያቄ ነው ማለት ነው። ብዙ ጊዜ በዚሁ ያሉትም ሰዎች እንዲሰሙ ስለፈለግኩ ነው። ብዙዎቹ ይጨነቃሉ እና በዚህ ጉዳይ መሰረት መንፈስ ቅዱስን የተሳደበ ስርየት የለውም ይላል መጽሐፍ ቅዱስ እና ያንን በመመልከት አንዳንዱ በነገራችን ላይ ፕሮቴስታንቶቹም አይ ክርስቶስን ከተሳደባችሁ ችግር የለውም የሚልም ልጆችን ሰምቻለሁ። በዚህ ላይ ሲጠየቁ ችግር የለውም ክርስቶስን የተሳደብ ለምን ሲባል ያው ሰውነትን ስለያዘ፣ ለክርስቶስ ሰውነት ስለያዘ ይላሉ። ለመንፈስ ቅዱስና ለአብ ደግሞ ሰውነት ስላልያዙ ስርየት አይገኝም የሚል መልስ ነው ሲሰጡ የምንመለከታቸው ማለት ነው። እና ይሄ ደግሞ ከእኛ አንጻር ደግሞ እንዴት ታዩታላችሁ የሚለው ሰው እንዲሰማ ስለፈለግኩ ነው። እንዲሁም ደግሞ ግን አሁን ዋና በእኛም ዘንድ ያሉ ልጆች አሉ ይሄ ላይ ጥያቄ ያለባቸው ማለት ነው። ምንድነው መንፈስ ቅዱስን ከተሳደቡ ወይ ደግሞ ከካዱ ያው ክደት ነው። አንድም ስድብ ያው ከአፍ የወጣ የቆሻ ንግግሮችን ብቻ ሳይሆን ያው ክደትን ጭምር ስለሚያጠቃልለው በንስሐ ብንመለስ መንፈስ ቅዱስን የተሳደበ ሰው ስርየት አይገኝለትም ነው የተባለው። ስለዚህ ብንመለስ እንኳን ስርየት የለንም ወይ የሚል ሀሳብ አላቸው ልጆች ማለት ጥያቄ አላቸው እና በዚህ ላይ እንዴት ታዩታላችሁ? በንስሐ ብንመለስ እንዴት ነው የሚታየው የሚል ነው እና ምናልባት በዚህ ላይ ሀሳብ ሰፊ አድርጋችሁ ብትሰጡኝ ደስ ይለኛል። ማጠር ያለች ልቀዳው ስለፈለግኩ ነው።
ቤቲሻ አጠር ያለ ጋዲ ትቀጥላለህ? ቀጥል እስኪ። እሺ ሰው የ mute ኡን ማያነሳም። እሺ ልቀጥል። መንፈስ ቅዱስን የተሳደበ ኃጢአቱ አይሰረይለትም ይላል። ኃጢአቱ አይሰረይለትም ማለት ምንድን ነው? እንደው ንስሐ ከገባ ራሱ ያ ሰውዬ ጭራሽ ሆኑ በቃ ኃጢአቱ ይቅር ሊባል አይችልም። በቃ አለቀ አለቀ። ድንገት እንደው መንፈስ ቅዱስን ባለማወቅ እንኳን ሰው ቢሳደብ ሳይገባው እንደዛ ማለት አይደለም። መንፈስ ቅዱስን የተሳደበ ሲባል ሰዎችን ወደ እውነት የሚመራው መንፈስ ቅዱስ ነው። ወዴት የሚመራው? ወደ እውነት። ወደ እውነት የሚመራው መንፈስ ቅዱስን ሰው እየተሳደበ እምቢ የሚል ከሆነ በመንፈስ ቅዱስ ወደ እውነት መድረሱን ያጣዋል። ወደ እውነት ስለማይደርስ በቃ ድህነት ሳያገኝ ይቀራል። ወደ ንስሐ ሳይመጣ ይቀራል። ወደ ንስሐም ሰዎችን የሚመራው መንፈስ ቅዱስ ስለሆነ ወደ ንስሐ ሳይመሩ ምንድነው ወደዛ ሳይሄዱ ስለሚቀሩ ከዛ አንጻር የተነገረ እንጂ እንደው የሆነ ተሳድቤ ከዛ በኋላ ግን በኋላ ሳስበው ለካ ስህተት ነኝ እና ልመለስ ብዬ አስቤ ስመለስ ግን no አይ ያኔ እኮ ተሳድበሃል እንደዛ የሚባል አይነት ነገር ኖሮ በፍጹም አይደለም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ግን የመንፈስ ቅዱስ ላይ ግን በጣም serious የሆነው ለምንድን ነው? ሰዎች ወደ ንስሐም የሚያመሩትም ወደ እግዚአብሔርም የሚቀርቡትም በመንፈስ ቅዱስ አሰራር ነው። ይህንን አሰራር እምቢ የሚል ከሆነ ሰው እንዴት አድርጎ ይቀርባል? አይቀርብም። ለዛ ነው በቃ ስርየት አይኖርለትም የተባለው መንፈስ ቅዱስን ሰው እየተሳደበ ሲኖር ማለት ነው። Okay፣ መንፈስ ቅዱስን አንድ ጊዜ የተሳደበ ምናምን ብቻ ሳይሆን መንፈስ ቅዱስን የሚሳደብ፣ okay፣ መንፈስ ቅዱስን የሚሳደብ፣ መንፈስ ቅዱስን የሰደበ እርሱ ለምን? ወደ ንስሐ የሚጠራውን እሱን እምቢ እያለ reject እያደረገ ስለሆነ ወደዛ አይቀርብምና ነው። ከዛ አንጻር የሚታይ ነው። ወልድን በስጋ ስለተገለጠ ከስጋው አንጻር ሰዎች እንደዛ ሊሉት ይችላሉ ምናምን የተባለው እኛ ጋር አዎ እንደዛ የሚል ነገር አውቃለሁ። በስጋ አንድምታ ላይ አለ መሰለኝ። በስጋ ስለተገለጠ ስጋውን አይተው ፍጡር ነው፣ ፍጡር ብቻ ነው ብሎ ቢናገሩ ምናልባት እንደው በስጋ ስለተገለጠ ነው ይባላል። መንፈስ ቅዱስን ግን ስለምን ብለው እንደዚህ እንዲያ ይሉታል የሚል አይነት እይታ አይቻለሁ። አሁን ይሄ እንግዲህ እይታ ነው። መንፈስ ቅዱስ ግን በቃ ስርየት አይገኝለትም የተባለው ለዛ ነው።